ጥያቄዎቼን ጨርሻለሁ። ቆይ፣ ካለፈው ታሪክሽ ጥያቄ ካለቀ part two ን ትጀምሪያለሽ። ጥያቄ አውላጎትሽ ልጅ ምን አደረግሽለት? በጊዜ ሄድኩኝ። Okay፣ እሺ፣ ከልብናኔ ጋር እንዴት ሆናችሁ? በቃ ወደ ኢትዮጵያ ከተመለስኩ በኋላ ቀረና አሁን ለጦርነቱ ጊዜ ብቻ ነው የደወልኩለት። ምንድን ነው የምትላቸው? ምን ያርጉክ? Peace, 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 peace እያላችሁ ነው ሳይመን peace እና በቃ አለቀ። ጨርሻለሁ። ወደ ታሪካችን።
እሺ፣ በዚህ አጋጣሚ አጎቴ ልጅ ቢሰማኝና ይቅርታ ብጠይቀው ደስ ይል የነበረ ሀውዬ ቢሰማኝ ለእሱም ለባለቤቱም፣ እሱ ብቻ ሳይሆን ያው ሌላም ነበር አላልኩሽም እያገዘው በብር የነበረው፣ እሱ ቤቱ ያስቀምጠኝ እንጂ support የሚያደርግ ሌላም ነበር። እና ከልጁ ላይ በተለይ ያኛው ይሄኛው ደህና ብር አለው፣ ያኛው ግን ካለው ላይ ነበረ ቀንሶ እንትን ሲለኝ የነበረው። በዛ ላይ ጥል ናቸው ብዬሻለሁ ከቤተሰቦቼ ጋር በእኔ የተነሳና sorry ብላቸው ደስ ይለኝ ነበረ። ቲክቶክ የሚጠቀሙ አልመሰለኝም። ጥሩ አደረግኩ ማለት አይደለም፣ ተሳስቻለሁ።
ሲመች አንድ ቀን እና ግን ቤተሰቦችሽ በጣም ወግ አጥባቂ ናቸው።
ሲበዛ በጣም።
ለዛ ነው እንጂ ማለት ይሄን ያህል ከባድ ነገር አይደለም ያደረግሽው፣ ነፍስ አይደለም ያጠፋሽው። Normal ስህተት ነው። ማንኛውም ሴት teenager ላይ ሆና ልትሳሳት የምትችለው ነገር ነው። ግን የእነሱ ይቅርታ ላለማድረግ የሄዱበት እንትን በጣም ከባድ ነበረ። Anyway አሁን ከዛ በኋላ ያቆምነው አዲስ አበባ መተሽ የራስሽን ስራ ጀመርሽ፣ ቤትሽንም አባትሽ በስምሽ አዙሮልሽ ከብዙ ነገር በኋላ በቃ ምን መስራት ጀመርሽ? ከሱ ጋር ጀምሪ። ስራ ምን እንደጀመርሽ፣ ኑሮ እንዴት እንደሆነ ከዛ በ step ሂጂበት።
ቤቱ በስም ያዞረልኝ አሁን ነው ሀውዬ፣ አሁን almost አሁን አመት አይሆነውም። ከዛ በፊት የነበረውን የፍቅር ታሪኬ ደግሞ ከዛ በፊት ነው የጀመረው። እዚህ እንደመጣሁኝ ማለት ነው። በፌስቡክ እኔ አዲስ አበባ ሆኜ አዳማ ከሚኖር ሰው ጋር ተዋወቅኩኝ። ምን ነበረ የምትሰሪው ላልሽኝ ደግሞ ዱባይ ሄድኩኝ፣ እቃ መጣ ነበረ። የወንዶች ልብስ፣ ጫማ ምናምን ማምጣት ጀምሬ አሪፍ ሱቅ ከፍቼ የሰራሁ ነበረ ማለት ነው። ከዛ እንትን በፌስቡክ እንደመጣው አካባቢ በፌስቡክ የሚያወራኝ ልጅ ነበረ። እንትን እንዳልን በልጄ ስምና በራሴ ስም ነበረ ፌስቡክ የከፈትኩት። የልጄ ከፊት አድርጌ የኔን ከኋላ ማለት ነው። ከዛ ስምሽ ደስ ይላል ብሎ አለኝ ማለት ነው። ከዛ አይ የኔ ስም አይደለም የልጄ ስም ነው ብዬ ነገርኩት የዛን ሰዓት ማለት ነው። ከዛ በኋላ ልጅ አለችሽ አለኝ። አዎ ልጅ አለችኝ ብዬ ነገርኩት። አባቷ ሳለኝ አይ አባቷ አብረን አይደለንም ብዬ አልኩት እኔ ማለት ነው። ከዛም በኋላ ሳላመጣት በፊት በፌስቡክ እናወራ ነበር ከእሱ ጋር ብዬሻለሁ። ይሄ ፍቅር ህይወቴ ለብቻው እነግርሻለሁ ብዬ ነው እንጂ በመሀል አለበት ማለት ግራ እንዳይገባሽ። ከዛም በኋላ እያወራን ልጅ አለችኝ አልኩት። በቃ ላግባሽ አለኝ የዛኑ ቀን ማለት ነው በፌስቡክ። እንዴ እንዴት ምኔን አውቀክ ነው ላግባሽ የምትለኝ ምናምን ብዬው በቃ እርግጠኛ ነኝ አንቺን ነው ማገባሽ አለኝ። ከዛ በቃ እያወራን በዛ በስልክ እያወራን almost ለ6 ወር ያክል በፌስቡክ በስልክ እናወራለን። ከዛም በኋላ እሱ የሚኖረው አዳማ ነው፣ እኔ አዲስ አበባ ነኝ ብዬሻለሁ። አዲስ አበባ መጣ ማለት ነው። እኔ ዱባይ እየሄድኩኝ እቃ ስለማመጣ የዛኔ ቤት አልተከራየሁም ነበረ። ያቺ የተቀበለችኝ አክስቴ ልጅ አለች የመጀመሪያ አዲስ አበባ፣ እሷ ጋር ነበረ ተመልሼ የገባሁት። ግን በዛ ሰዓት ታሪኩ ሌላ ነው። የቤት ኪራይ እከፍላለሁ፣ ብዙ ነገር አግዛታለሁ። ከዛ በኋላ እሱ ጋር አዳማ ነው የሚኖረው። ተዋወቅን ከ6 ምናምን ወር በኋላ።
አንዴ ቆይ እሺ፣ አንዴ let's go። እያስረዳው ነበር፣ እያስረዳው ምን አይነት የወገብ ላስቲክ መጠቀም። Sit, sit here, up, up፣ አትንሸራተት up። እሺ እንቀጥላለን ውዴ፣ ቀጥይ። ይቅርታ።
ችግር የለውም። እና በአካል ተያየን፣ ከዛው ተዋወቅን፣ ግንኙነታችን ቀጠለ ማለት ነው። ያቺ አክስቴ ልጅ ጋር ይመጣል፣ ውጭ ነው የምንገናኘው። ግን ከዛ ብር ነበረኝ አላልኩሽም? ኮንዶሚኒየም ሳልገዛ በፊት ነበረ እሱ ነው እንደዛ የተዋወቅ ነው ማለት ነው። ከዛ በኋላ ወዲያውኑ ነው አብረን እንደተዋወቅ እንደተገናኘን በአካል almost 3 ምናምን ቀን በአካል እንደተገናኘን፣ እሱ እዛ ነው የሚኖረው አላልኩሽም? ስራ ወደ አዲስ አበባ ላስገባ ፈልጌ የሆነ ድርጅት ውስጥ ምታገቢኝ ከሆነና አብረን የምንቀጥል ከሆነ እዛ ላስገባ ምናምን ነገር አለኝ ማለት ነው። የቤተሰቦቼን የገዛሁላቸው ቤት በስልክ አውርቻው ነበረ። ያለኝን ብር ግን አያውቅም። ሌላ ብር ነግሬው አላውቅም፣ አልነገርኩትኝም። ምክንያቱም እንደሚፈልግ ስላላወቅኩ የነበረው ማለት ነው። ከዛ ከእናቱ ጋር በስልክ ምናምን ነው የማውቃት። አዲስ አበባ ልምጣ አለኝ። እሺ ና አልኩት። ቤት ተከራይቼ ጠበቅኩት እኔ።
እንዴት አንድ ክፍል ቤት ይበቃናል ሲለኝ፣ አይ no፣ አንድ ክፍል እንዴት ይሆናል፣ ኮንዶሚኒየም እንከራይ ብዬ ኮንዶሚኒየም ተከራይቼ ጠበቅኩት ማለት ነው። ከዛ ቀጥታ እቃውን ልብሱን በፌስታል ይዞ እኔ ጋር መጣ። ስራም እዚህ ላስገባ አለ። አጋጣሚ ሆኖ ስራውም ጠሩት፣ ተሳካለት። ድርጅት ውስጥ አሪፍ ድርጅት ነው፣ ጥሩ ተከፋይ ነው። ገባ። እንደገባ ግን አንድ ወር ምናምን ያክል ብር የሚባል ነገር የለውም። ቤት ኪራይ ነው already ቅድሚያ የ3 ወር ስለሆነ ከፍያለሁ። ፍራሽም ገዝቻለሁ። ብዙ ነገር ማውጣት አልፈለግኩኝም ነበረ። ብር አለኝ ቢሆንም ግን ብዙ ማውጣት አልፈለግኩም ነበረ ማለት ነው። ከዛም በኋላ እየኖርን እኔ ተከራይቼ
ውዴ ትንሽ ጮክ እያልሽልኝ እሺ። እዚህ ቤታችን አስፋልት ዳር ስለሆነ መኪና ሲያልፍ ምናምን አይሰማኝም። ትንሽ ጮክ በይልኝ።
እሺ፣ አሁን ይሰማል። እኔ እንደውም ከጎን የሚሰራ ቤት ስላለ ሲንኳኳ የሚረብሽ እየመሰለኝ ነው። አይሰማችሁም? እሱ
ነው የሚንቋቋው። አዎ፣ ትንሽ አንቺ ድምፅ ጨምሪ ከአንቺ። እሺ።
እሺ፣ አሁን ይሰማል?
አዎ።
እና ልብሱን እንደዛ ይዞ መጣ። ምልሽ ምንም ነገር አልነበረውም ለማለት ያክል ነው እንደዛ ይዞ የመጣው ነገር የነገርኩሽ። ከዛ እኔ ፍራሽ ገዝቼ የ3 ወር ቤት ተከራይቼ የ3 ወር ምንም ጭንቀት የለብንም፣ እኔ ዱባይ የሄድኩ ሰራለሁ ብዬሻለሁ። በቃ 15 ቀን ምናምን እየቆየሁ ነበረ የምመጣው የዛን ሰዓት። ከዛም በኋላ ልጁ በጣም ሰው አክባሪ ነው፣ ትሁት የምትዩና የቤተ ክርስቲያን ልጅ ነው። በጣም ስለ ቤተ ክርስቲያን even ስንደዋወል ማታ ማታ ራሱ መዝሙር እያዳመጠ ነበር የሚያወራኝ። እኔ ደግሞ ብዙም ጠንካራ አይደለሁኝም እውነት ለመናገር በሃይማኖቴ ማለት ነው። ቤተ ክርስቲያን ምናምን አላዘወትርም። ከዛ ስጦታ ሲሰጠኝ ነጠላ፣ መጽሐፍ ቅዱስ ምናምን ነው የሚሰጠኝ፣ ሌላ ነገር እንትን አይልም ነበርና ትሁትም ነው፣ በጣም ሰው ያከብራል። ለእኔም ያለው ነገር ብዙ ደስ ይል ነበረ በዛ ሰዓት። ከዛ ቤት ተከራየሁኝ። ጓደኞቼ በጣም ነበረ በዛ ሰዓት የሚቆጡኝ። እንዴት ቤት ተከራይተሽ ትጠብቂዋለሽ? ለወንድ ብዙ ነገር ያሳልፍሽ ልጅ አይደለሽ እንዴ ምናምን ይሉ ነበርና አይ በጣም ነበር የወደድኩት እሱን ግን እውነት ለመናገር ያ ሁሉ እስካሁን የነገርኩሽ ከልጅ አባት ውጪ ሰው ማንንም ሰው ወድጄ አላውቅም ነበረ። ይሄኛው ሁለተኛው ነው ማለት ነው። ከዛ እየኖርን ሳለ በመሀል እንዴት ሆነ፣ እኔ ዱባይ ሲሄድ ሁላ ማለት ነው ያመሻል ከጓደኞቹ ጋር ምናምን አመሸው ብሎ ሲደውልልኝ እዛው ሁላ እደር ነበረ ምለው። በጣም የሆነ እምነት እንዲያድርብሽ የሚያደርግ ልጅ ነው። ይችልበታል ንግግሩ፣ ማሳመንም ሁሉም ነገር። እዛው እደር፣ ትንሽ ሰፈራችን ያስፈራል ስለነበር ችግር እንዳይደርስበት ከሚል አንጻር ማለት ነው። ከዛም በኋላ እየኖርን እኔ የተወሰነ ብር ላኩለት፣ ፍሪጅ ገዝተህ ጠብቀኝ ጨምረ ካልኩት አልነበረም፣ ፍራሽ ብቻ ነበር የተከራየሁት ብዬሻለሁ። ከዛ እንዴት ሞላልቶ ፍሪጅ ገዛ፣ ስመጣ ሶፋ ገዛው እያልኩኝ እያልኩኝ እቃ እያሟላው መጣ። ለ3 ወር ያክል እንደነገርኩሽ ስራ already ሊቀጠር ነው። ተቀጥሮ ራሱ even ለትራንስፖርት እንኳን ብር ያው ደሞዝ እስኪያገኝ ድረስ እኔ ነበረ 100 ብር 200 ብር እሰጠው ነበረና እዛ ህይወት ውስጥ እያለን ነው ኮንዶሚኒየም ገዛውን የአዲስ አበባ ማለት ነው። እና አልነገርኩትም። ጓደኛዬ ጋር ልሂድ ብዬው ነበረ መውጣ የነበረው። ለምን ያ ያልኩሽ በአባቴ ስም ያደረኩት የራሴ ቤት በእህቶቼ ካስነሳብኝ ጸብ ይሄ ደግሞ ሌላ ችግር ያስነሳ ይችላል ብዬ ስለተጠራጠርኩኝ ሳልነግረው ገዛው ማለት ነው። በራሴ ስም ቤቱን ገዛው። አያውቅም። ጥሩ ፍቅር በቃ ማለት እዛ ኮንዶሚኒየም የሚኖር ሰው እስከሚገርመው ድረስ ማለት ነው። በጣም ጥሩ የሚባል ፍቅር ውስጥ ነበርን እየኖርን የነበረው። ከዛ በኋላ ወደ አንድ ሁለት
ስለዚህ ኮንዶሚኒየም ስትኖሩ የተከራይተን ነው እያልሽው ነው። በስምሽ ገዝተሽ ነው፣ ግን እሱ አያውቅም። አንቺ ክራይ ነው ነው የምትይው ለሱ።
አይ እውነቴ ነው፣ ኪራይ ነው። እኔ ገዛሁት ሌላ ነው።
Okay.
የገዛሁት ሌላ ቦታ ነው፣ ግን ኪራይ ያልኩት የእውነትም ኪራይ ነው። 3 ወር ከፍዬ ነው እዛ እንደገባን እዛ ቤት ወር ምናምን ቆይቼ ነው የገዛሁት። ወዲያው አይደለም ግን ሳልነግረው ነው እንጂ አብረን already ወር ከኔ ጋር ቆይቷል። ከዛች አክስቴ ልጅ ጋር የተቀበለችኝ ጋር ሆነን ሄደን ያው ምስክር ያስፈልጋል ተባለ። ስገዛ ገዛሁኝ፣ document አመጣውና ቤት ውስጥ ደበቅኩት ማለት ነው። ከዛም በኋላ የሆነ ጊዜ በኋላ እንደኖርን አንድ አመት ምናምን ይሆናል። ቤት ኪራይ ይቀበላለሁ፣ የምችለውን አደርጋለሁ። ከ3 ወር በኋላ 3 ወር ሙሉ ቤት ውስጥ ምንም ነገር አያደርግም እሱ፣ ምክንያቱም የለውም ስራ ጀማሪ ነው ተብሎ ማለት ነው። ከዛም ማገዝ ጀመረ። እኔ ስራዬን ሰራለሁ። ዱባይ እየሄድኩኝ 15 ቀን ቆይቼ እመጣለሁ። ለእናቱ አንድ ልጇ ነው፣ ሌላ ልጅ የላትም። እሱ ብቻ ነው ልጇ ማለት ነው። ከእነሱ ጋር በስልክ ነው የተዋወቅኩት። አንድ አመት እንደሆነ እንትኑን አየብኝ፣ document ኡ ማለት ነው። የገዛሁበትን document አየ።
ከዛ እንዴት ቀለል አድርጎ ነው፣ እንደውም እውነት ለመናገር እንደፈራሁት አይደለም። እንዴት ቤት ገዝተሽ ትደብቂዋለሽ በስምሽ ምናምን ነገር ሲለኝ የእህቴ ቤት ነው አልኩት። እህቴ ናት፣ ክፍለ ሀገር ስለሆነ ያለችው ደህና ብርም እንዳላት ስለሚያውቅ መግዛት ስለማችል በስምሽ ግዢልኝ ብላኝ ነው፣ የእሷ ቤት ነው ብያልኩት ማለት ነው። ከዛ ይመነኝ አይመነኝ አላቅም። አይ ችግር የለውም፣ እኔ ብር ፈልጌ አይደለም ከአንቺ ጋር የሆንኩት፣ ግን ደግሞ ችግር የለውም ምናምን ነገር አለኝ። ከዛ አብረን እየኖርን ሳለ ሰርግ እንደግስ አለ እሱ ማለት ነው። ለእናቱም አንድ ልጅ ስለሆነ ሰርግ ፈልጋለሁ፣ አንቺም ያው በጣም ብዙ ደስ የማይል ጊዜ አሳልፌያለሁ፣ ቤተሰቦቼ ሁሉ ጠልተውኛል እና ቢያንስ ጥሩ ነገር ደግሞ ማድረግ እንደምትችይ ማሳየት ስላለብሽ highlight ኡን የተወሰነ ነግሬዋለሁ ያሳለፍኩትን። ከዛ እንትን ማለት አለብን፣ ሽማግሌ ላክና ሰርግ እንደግስ አለኝ። እሺ ደስ ይለኛል አልኩት። ከዛ ለሰርግ ቅድሚያ ሽማግሌ ከመላኩ በፊት የሚያስፈልግ ነገር ይዘጋጅ ብለን 15,000 ብር ምናምን ላክን ማለት ነው። ወደ ትልቋ እህቴ ላክ አልኩት፣ ላከ። ከዛ በዛም ሰዓት እህቶች የሚገርምሽ ስልኩን አፈላልገው ደውለው የአክስቴ ልጅን ተቀብለው ደውለው ምን ይሉታል? በዚህ ሰዓት ሰርግ ምን ይሰራላችኋል? ምን ያደርግላታል? እሷ ልጅ ወልዳለች፣ ሰርግ ምን ይሰራላታል? ብለው ማለት ነው እንትን አሉት። ምንድን ነው አያስፈልጋትም ሰርግ፣ ወጪ አታውጣ። ምክንያቱም ያው ሰርግ ሲባል ስራ ይሰራሉ አይደለ? ይሄ የጠላ የሚያስፈልገው ለምን የሚያስፈልገው ነገር የሚሰራላትም ሰው የለም፣ እኛ አንሰራም ብለው አሉት ማለት ነው። እንዴ እናንተ ስታገቡ ይች ትልቅ እህቴ አግብታለች አላልኩሽም? እሷ ስታገባ እንዴት ነበረ? ማን ነበር የሰራው ሲል አይ ለእሷ እኛ አንሰራላትም፣ ልጅ ወልዳለች። Already ልጅ ከወለደ በኋላ ክብር አያስፈልገውም ሰው፣ የመጀመሪያ ነበረ መከበር የነበረባት ብሎ ብሩን እንትን አሉት ማለት ነው አለችው። ሰርጉ ቀረ። በዚህ የተነሳ በጣም ስጓጓ ነበረ። ሽማግሌው ግን አይቀርም አለ። ከአዳማ ድረስ ቤተሰቦቹ ወደ እኔ ክፍለ ሀገር ላኩ ማለት ነው። ሽማግሌ ተላከ። የሚገርምሽ ነገር ማለት ነው ሀቢባዬ፣ ሽማግሌ ሲላክ በእኛ ባህል አባት እናት፣ ያው በአንቺ በሴቷ በኩል ያሉ ሽማግሌዎች ናቸው ቤት ውስጥ ይጠብቃሉ። እነኛ ደግሞ ይመጣሉ ተብሎ እስከተነገረ ድረስ ቤት ያፈራውን ነገር ይደረጋል። ከዛ ሲገቡ ያው ባህሉ እንደዛ ነው እኔ የማውቀውና የእኔ እንዴት ነው የሆነ መሰለሽ፣ father ነው ከውጭ የመጣው። Father የዛን ሰዓት ሽማግሌዎች ይመጣሉ ብዬ ነግራቸዋለሁ፣ እህቶቼም ነግራቸዋለሁ። ብርም ልክ ያለው የሚያስፈልግ ነገር ተገዛዝቶ እንዲጠበቅ፣ ምንም ነገር አልተገዛም፣ ምንም ነገር አልተደረገም። እነሱ ሽማግሌዎቹ ገቡ፣ ገብተው ጠበቁት ማለት ነው ለ father። Father ከውጭ ገባ፣ ይሄ እንደሚመጡ ያውቃል። ከዛ ሲገባ እነሱ ናቸው ቆመው እንደ አዲስ ልጃችሁን ምናምን ነገር ብለው ሲጠይቁት፣ እንዴ እህቶቼም ነበሩ የዛን ሰዓት እዛ፣ እንዴ ይሄ እኮ ምንም ጥያቄም ልመናም እዛ ድረስ መምጣት አይጠበቅባችሁም ነበር፣ እሷ already ወልዳለች እኮ፣ ይሄ ክብር የሚገባው ላልወለደች ሴት ነው ብሎ አላቸው ማለት ነው። ሽማግሌዎቹ አልነገራቸውም ነበረ ይሄ ፍቅረኛ እንደወለድኩኝ ማለት ነው። እሱ ያውቃል ብዬሻለሁ፣ እናቱ ታውቃለች። ሌላ ሰው እንዲሰማ አልፈለገም ነበረ። ምንም አስፈላጊም አይደለም ብሎ ነው እንጂ እንትን አይደለም። ከዛ ልጄ screen saver ነበር ሁላ ያደረጋት ስልኩ ላይ ያኔ ማለት ነው። ከዛ በኋላ እናትየው በዛ ነው የጠየቀችው፣ የማን ልጅ ናት ምናምን ስትለው አገባታለሁ ያልኩሽ ልጅ ልጇ ናት፣ ልጄ ማለት ናት ምናምን ብሎ አላት ማለት ነው። ከዛ በኋላ ለልጄ የሚገርምሽ እኛ አዲስ አበባ ነው የምንኖረው አላልኩሽም? እኔን ሁላ ሳይነግረኝ field ምናምን መውጣት ጀምረዋል ስራ ምናምን ሲል ክፍለ ሀገር ሲሄድ ልጄን ቤተሰቦቼ ቤት ሄዶ ሽምግልና ተልኳል ብዬሻለሁ። እሺ ተብሏል። ሰርግ አስቀርተውታል። ጠይቆ የሚፈለገውን ነገር አድርጎላት ገዝቶላት ምናምን እንትን የሚለው የሚመጣው ማለት ነው። እና የዛኔ ልጅ ስለነበረች እንትን አሁን 11 ዓመቷ ነው። የዛን ሰዓት 5 ምናምን ዓመቷ ይሆናል። Almost እንደመጣው አካባቢ ብዬሻለሁ። እና በጣም ነበረ የምትወደው፣ ፎቶ ተነስቶ ምን ብሎ ይመጣ ነበረ። ከዛ እዛ እያለች ልጄ እኔ ጋር ሳትመጣ በፊት ማለት ነው። እና እንደመጣ እንደ አምጫት ልጅሽን አንቺ ጋር መሆን አለባት ብሎ ጨቀጨቀኝ ማለት ነው። እሷ ድጋሚ መምጣት አለባት አለ። በመሀል ቅድም ያልነገርኩሽ የፍቅር ታሪኩን አንድ ላይ ልንገርሽ ብዬ ነው እንጂ ልጄን ይዣት መጣሁ አላልኩሽም። ከዛ ዱባይ መሄድ እንትን ስለምፈልግ የነበረው እናቴ ተመልሰሽ ስራሽን ይሄ ዱባይም ስራ እስክትተይ መመላለሱ እኔ ጋር ትማር ብላ ወስዳት ነበረ። ከዛ እንደወሰድቻት አልቆየም ከዚህ ጋር የተዋወቅኩት ማለት ነው፣ ከዚህ ከፍቅረኛ ጋር። ከዛ ትምጣ እኛ ጋር መሆን አለባት ተባለ።
ከዛም በኋላ እሷ ምን ትላለች፣ እናትየውም ተቀበለችን። እየኖርን ቤተሰቦቼ እንደማያከብሩኝ በደንብ አድርጎ ያውቃል፣ እንደማይወዱኝም ያውቃል። ምክንያቱም ብዙ ጊዜ ሰርግ ማስቀረት ብቻ ሳይሆን even ትንሽ ጸብ በተፈጠረ ቁጥር የአክስቴ ልጅ ጋር እንደዚህ እንደዚህ ተጣላን ምናምን ነገር ብሎ ይነግራታል። እሷ ደግሞ ለእህቶቼ እንደዚህ አስታርቋቸው አይነት ነገር እንኳን ስትነግራቸው ተዋት፣ አብራችሁ ማትሆን ከሆነ ተዋት ነበር የሚሉት ማለት በኋላ ነው የሚነግረኝ እንጂ እኔ እነሱ ጋር እንዲሰማም አልፈልግም አልፈቅድም ነበረ። ከዛ አግብቸው እንዳልኩሽ እዛ ኮንዶሚኒየማችን ህይወት ቀጠለ። እኔ ዱባይ እየሄድኩኝ ስመጣ የሆነ ሰዓት ዱባይ ደርሼ ስመጣ የእሱ ኪስ ውስጥ ማለት ነው ወድቆ የሆነች የሴት ፎቶ አየሁ ማለት ነው። ከዛም በኋላ ማለት አልጠረጥረውም ብዬሻለሁ። ለምን እንደሆነ አላውቅም። ያኛውም ፍቅረኛ የልጅ አባት ጋርም የተለያየ ነው። በእምነት ጉዳይ ብዙም እውቀት ስላልነበረኝ ያኔ ከሴት ጋር ሄዶ ምናምን አይነት ታሪክ አላውቅም ነበረ። ፎቶ አየው። ያቺ ልጅ ግን አጋጣሚ አውቃት ነበረ። እንዴት ነው የምታውቂያት ካልሽ በፌስቡክ friend ኤ ናት አውቃታለሁ። አረብ ሀገር ነው የምትኖረው። ከዛም በኋላ የእሷን ፎቶ አየሁና ይሄ ፎቶ እዚህ ምን ይሰራል አልኩት። ከዱባይ እንደተመለስኩኝ ማለት ነው። እንትን መታወቂያ አውጣልኝ ብላኝ ነው፣ አረብ ሀገር ነው የምትኖረው፣ መታወቂያ አውጣልኝ ብላ ሰታኝ ነው ሲል፣ እንደ አንተ ቀበሌ አትሰራ መታወቂያ እንዴት ታወጣላታለህ ስለው ጓደኛ ይፈልጋታልና መታወቂያ አውጣላት የምታውቃቸው ሰዎች ተባበራቸው ብሎኝ ነው አለ። ከዛ አልተዋጠልኝም፣ እውነት ለመናገር ውስጤ እንትን አላለም። ከዛ እስቲ ፌስቡክን ክፈት፣ እስቲ ፌስቡክን ማየት እፈልጋለሁ ብዬ አልኩት ማለት ነውና ቀበረኝ አልሰጥሽም አለ። የፈለግሽው ማድረግ ትችያለሽ። ይሄ የሆነው አመት ከምናምን ቆይተን ነው። የፈለግሽውን ማድረግ ትችያለሽ፣ ስልኩን አልሰጥሽም፣ ፌስቡኬን ለምን አሳይሻለሁ ምናምን ሲለኝ ካላሳየኸኝ ከዚህ በኋላ አብረን መኖር አንችልም፣ አሁኑኑ ማየት እፈልጋለሁ በዚህ ፍጥነት ምናምን ነገር አልኩት። የፈለግሽውን ማድረግ ትችያለሽ፣ እኔ አላሳይሽም ብሎ አለኝ ማለት ነውና አልፈልግም በቃ እንደዛ ከሆነ ብዬ ጣልቼው ጥዬለት ጓደኛዬ ጋር ሄድኩኝ ማለት ነው ቤቱን። ከዛ ያው አጥፍቶም ሊሆን ይችላል፣ አሁን ላይ ሳስበው የሚጠፋውን አጥፍቶ ሊሆን ይችላል። መጣና ይኸው ላሳያት፣ ምንም ነገር የተለየ የለም፣ በዛን ሰዓት ስላናደድሽኝ ነው እንደዚህ ያልኩሽ፣ እንዴት ትጠረጠረኛለሽ ብዬ ነው አለ። ተታርቀን ገባን ማለት ነው። በዚሁ ተታረቅን ገባን። ከዛ ስንገባ እንዴት ነው መሰለሽ አቡ፣ ልጅ እንድወልድ በጣም ይፈልጋሉ ቤተሰቦቹ ማለት ነው፣ የእሱ ቤተሰብ። እኔ እንዳልኩሽ ቤተሰብ ያው በአካል ይኑሩኝ እንጂ ቤተሰብ እንደሌለኝ ነው የሚሰማኝ። ማለት ምንም ነገር የሚጠይቀውም የለም፣ እኔ የሚጠይቀኝም ሰው የለም፣ ብቻዬን ነኝ። ከዛ እሱ ቤተሰቦቹ ስልሽ ያጎቱ እናቱ አንድ ልጅ ነው። በዛን ሰዓት አባቱ አርፎ ነበረ። በመሀል አባቱ አርፎ ለለቅሶ ሲሄድ ነው በዚህ በፌስቡክ ምክንያት ተጣልቸው የነበረውን ያስታረቁን ቤተሰቦቹ። እርቅ ስልሽ ዝም ብሎ እርቅ እንዳይመስልሽ፣ ማለት በጣም አክብሮኝ ለእኔ የማይገባኝ ብዬ ማስበው እዛ ለቅሶ የተሰበሰቡ አጎቶቹ መጥተው በጣም ይቅርታ አድርጊለት ተብሎ ብዙ ነገር እንትን ተብሎ ማለት ተምሎ ሁላ በቃ ይቅርታ አድርጊለት ስልሽ ምንም ነገር የለም፣ የልጁ ፋን ይሄ ነው፣ እሷ ማውራት ትችያለሽ። በሰዓቱ አላሳይም ስላለሽ ፌስቡክ ነው እንጂ ያረጋገጥኩት ነገር የለም ስለ ሴት ምናምን ነገር። ከዛ ይልቁንስ ልጅ ውለዱ፣ አንቺ የምትፈልጊው ከሆነ እሱም እርግጠኛ እንዲሆን የእሱ እንደሆንሽ ልጅ ይፈልጋል፣ እናቱም አንድ ልጅ ነው፣ ልጅ ያስፈልጋል ተባለ። እኔ መውለድ አልፈልግም አልኩኝ በሰዓቱ ማለት ነው። ከዛ ለምን ሲለኝ በቃ ያለፈ ታሪክ አለኝ፣ እሷን ልጄን ያለ አባት ነው ያሳደግኳት። ድጋሜ ደግሞ ሌላ ልጅ ያለ አባት ማሳደግ አልፈልግም፣ እርግጠኛ መሆን አለብኝ ብዬ አልኩት ማለት ነው። ከዛ ይሄ የስዕል አድኖ እያመጡ አጎቶቹ እያወረዱ ብዙ ነገሮች ልመና በቃ ልነግርሽ አልችልም ሀቡ፣ በጣም ልመናው ማለት እንዴት ነው መሰለሽ፣ ልጁን እፈልገዋለሁ፣ በጣም ነው የምወደው፣ ብወልድለት የሚከፋ አይደለም። ግን ቆየሽ ነው አንድ ዓመት ከምናምን ቆየን ብዬሻለሁ። እና ለምን እኔ ደግሞ ልጅ መውለድ ያልፈለግኩት እንዴት መሰለሽ፣ በመሀል የእሷን እንትን ሳይ ውስጥሽ ትንሽ ጥርጣሬ ነገር ጫረብኝና ባይቀጥል ሳልኩ እንጂ እንደወልድማ ነው ያገባሁት መጀመሪያ። ከዛ እንደዛ ተባለ። እየለመነኝ የሚገርምሽ ልክ መውለድ እንደማልችል አይነት ሁላ በየቤተ ክርስቲያኑ ይሄዳል፣ በየገዳም ይሄዳል፣ ስለት ያስገባል፣ ዣንጥላ ያስገባል፣ ምን ይላል፣ በቃ ልጅ ከወለድሽልኝ እያለ በስለት ነው የምልሽ። ይርጋለም ይዞኝ ሄዶ የሆነ ጊዜ ከሐዋሳ አልፎ እኔ አላውቀውም ነበር። እዛው ተስሎ በቃ ልጅ ከወለድሽልኝ ምናምን ሲል እንዴ በዚህ ልክ እንዴት ነው እሱ ለልጅ ያለው ጉጉት? እኔም መውለድ እፈልጋለሁኝ፣ ቤተሰቦቼን ማለት ሌላ ልጅ መድገም እፈልጋለሁ፣ ቤተሰብ እንዲኖረኝ እፈልጋለሁ። ስለዚህ ለምን አልወልድም አልኩኝ። በቃ እንደዛ ፍላጎት ካለክ እኔም መውለድ እፈልጋለሁ። ያቺ ትንሽ ጥርጣሬ ስለፈጠረችብኝ ነው እንጂ እሺ እወልዳለሁ አልኩት። መከላከያ ጠቀም ነበረ፣ አስወጣሁት። አልቆየሁም፣ ወዲያውኑ አረገዝኩ ማለት ነው።
ከዛ እንዳረገዝኩኝ አወቀ። እንዴት ነው ያወቅነው መሰለሽ? በጣም ያመኝ ነበር። እኔ ህመሙ እንዴት ነው የሆነ ኩላሊቴን አካባቢ ነበረ የሚሰማኝ። የትልቋ ልጄ ያልነበረው ስሜት ነበረ የሚሰማኝ። ከዛ ሐኪም ቤት ስንሄድ ኩላሊት ኢንፌክሽን ነው ተብሎ መድኃኒት ተሰጠኝ። እርግዝና አልተመረመርኩኝም። መድኃኒት ተሰጠኝ። መድኃኒቴን ውጬ ያንን መድኃኒት ጨርሼዋለሁ፣ ለውጥ የለውም። ከዛ ድጋሜ እዛ ዶክተር ጋር ሰፈር ውስጥ የነበረ ዶክተር ነው፣ ግን የግል ክሊኒክ ነው። ምናልባት ኮሶ ይሆናል አለኝ። እኔ ደግሞ በህይወቴ አላቅም ማለት ይዞኝ አያውቅም፣ ጥሬ ስጋም አልወድም። እንዴት ያለ ምርመራ እሱን ነገር ሊሆን ይችላል ስለው ዶክተሩ አይ በቃ ይሄ ቁርጠት የሚመላለስብሽ ኩላሊትም check አድርጌሻለሁ፣ ኢንፌክሽን ነበረብሽ፣ አሁን እንደዛ ነው የሚሆነው ብሎ የኮሶ መድኃኒት ታዘዘልኝ ማለት ነው። ከዛም በኋላ ለባለቤቴ አብሮኝ ስለነበረ በቃ ሂድና ገዝተህ ካምጣልኝ፣ በጠዋት ባዶ ሆድ የምትወሰድ ናት አሉ። ከዛ 3-4 ቀን ሙሉ አጣው ብሎ ይመጣል። አጣው ይለኛል። ከዛ እንዴ እንዴት ታጣልክ መድኃኒት? ከዛ ሁሉ መድኃኒት እንዴት እሱ ይጠፋል? ስላልፈለግከው ነው ችላ ብለኸኝ ነው ብዬ ራሴ አብረን በዛ ማታ ማለት የሆነ በ3 ቀን በኋላ ሄደ ወይ አይሰማም።
አይ አሁን የገባችዋ mute ስላላደረገች ይረብሽ ነበር። Moderator ቤቲ mute አርጋታለች። በቃ ቀጥይ።
እሺ ከዛ እንትን አልኩኝ ማለት ነው። ገዛው ማታ አብረን ሄድን። ከዛ በኋላ ገዛሁኝ ማለት ነው። ገላድ የሚባል ፋርማሲ ምንም ነገር አይጠፋም ብዬ ሄድን፣ አገኘን። ትንሽ እሱን አውቀክ ነው ሲጀመር እኔ እንድሰቃይ ስለፈለክ ነው ብዙም ልብ አልሰጠኸኝም ምናምን አልኩኝ። በጠዋት ተነስቼ ወሰድኩት ያንን መድኃኒት። ቁርጠቱ በጣም ባሰ ማለት ነው፣ በጣም ከምልሽ በላይና የሚገርምሽ በኋላ እንትን ይሄ ትንሽ ቦርጭ ስለነበረኝ የቦርጭ አስር ነበረ፣ ይሄ ደንገል የሚባለውን ሁላ ጠቀልል ነበረ በሰዓቱ። ግን በእርግጥ ልጁ ገና ነበረ። ከዛ በሌሊት የሆነ ጊዜ ሌሊት በጣም ኃይለኛ የሆነ ህመም ተሰማኝ፣ በጣም ማለት ነው። ከዛ ሌሊት ጓደኞቹን ለምኖ በመኪና ሐኪም ቤት ይዞኝ ሲሄድ እርግዝና የዛን ሰዓት ነው ያወቅኩት። ዶክተሩ ልጁን አትፈልጉትም አለኝ። መድኃኒት ወስጄ ነበረ ስለው እንዴት ስንለው እንዴ እርጉዝ ነሽ እኮ ምናምን ነገር ወር ከምናምን ቢሆነው ነው ሲለኝ፣ አረ ተመርምሬ የለም። Even ያ ሰውዬ እንዳልኩሽ የኮሶ መድኃኒት ያዘዘልኝ የሽንት ምርመራ እኔ እንደውም ሳስበው የዛን ሰዓት አለማወቄ ነው እንጂ ፋርማሲን check ማድረግ ችል ነበር። የለም ብሎኛል፣ እርግዝና የለም ብሏል። ከዛ ሄደ ከባለቤቴ ከእሱ ጋር ትንሽ ተጨቃጨቀ። አይ እርጉዝ አልነበረችም አለው። ለማንኛውም ልጁ ጤነኛ ይሁን አይሁን ለማወቅ 3 ወር ለምን 4 ወር የሙላውና እናየዋለን አልትራሳውንድ ተባለ። በቃ ቀን በቀን ሐኪም ቤት የተለያየ ቦታ እየሄድኩ ነው check የማደርገው ማለት እጠይቃቸዋለሁ። ከዛ 4 ወር ካልሞላው አልትራሳውንድ ማየት ስለማንችል 4 ወር ይሙላው ተባለ። 4 ወር ሞላው፣ አልትራሳውንድ ታየ። 4 ወር 5 ይመስለኛል normal ነው፣ እጅ እግር ምናምን አለው፣ ግን ሌላ ችግር ሊፈጥር ስለሚችል በኋላ ላይ ታዩ ተባለ ማለት ነው። ትንሽ ከፍ ሲል ተባለ ደግሞ። ከዛ ብዙ ቦታ ሄድኩኝና አንድ ሆስፒታል እንደውም የግል ነው ሄጄ ብቻዬ በጣም እፈራ ነበረ። ለቤተሰቦቼ እርጉዝ ነኝ ብዬ አልተናገርኩም። ለምን ልታስወጪው ትችያለሽ ብሎ የነበረ ዶክተሮቹ፣ ማይሆን ከሆነ ይወጣል መድኃኒት ስለወሰድኩኝ ማለት ነው። ስለዚህ specially እናቴ እንዳትጎዳ ብዬ ማወራው ሰው የለም። እናቴ አልነገርኳትኝም እርጉዝ መሆኔ ራሱ የእሱ ቤተሰብ ነው የሚያውቁት። ከዛም በኋላ እንትን አልኩኝ ሄድኩኝ። ከዛ ነገርኩት እንደዚህ መድኃኒት ወስጄ ምናምን ስለው ኧረ ማስወጣት አለብሽ አለኝ። ልጁን ማስወጣት አለብሽ ብሎ የሚያስፈልገውን ነገር እንዳለ አቀራርቦ ይሄ መቀስ ምናምን ነገር በጣም ያስፈራል። ከዛ ማስወጣት አለብሽ ልጁ ሲለኝ እሺ ቆይ ባለቤቴን ላማክረው አልኩት። አስብ የዛ ሰዓት 6 ወር ምናምን አይሆኑም እንደዛ አካባቢ ተቃርቧል። ከዛ ባለቤትሽ ምን ያደርግልሻል? ምናልባት በሽተኛ ልጅ ብትወልጂ ጥሎሽ ይሄዳል እሱ፣ አንቺ ነሽ የምትሰቃየው፣ ማስወጣት አለብሽ፣ ጊዜ መስጠት የለብሽም አለኝ። ሰውየው የግል ነው እንግዲህ አስቢ፣ ምንም ምርመራ አላረገልኝም። እኔ በነገርኩት ነው። ግን እኮ ሌላ ቦታ ታይቼ ጤነኛ ልጅ ነው ተብለዋል ስለው አይ ጆሮ ላይሰማ ይችላል፣ አይኑ ላያይ ይችላል፣ ይሄ በአልትራሳውንድ አይታወቅም ምናምን ነገር አለ። ከዛ ነገርኩት እንደዚህ ብሎኛል ሐኪም ቤት ሄጄ ስለው በፍጹም እኔ እግዚአብሔርን አምናለሁ አያሳፍረኝም፣ ትወልጂዋለሽ ምንም ይሁን ምናምን ነገር አለ። በቃ ልነግርሽ አልችልም ሀቡዬ፣ አዲስ አበባ ያለውን እንትን አዳረስ ነው የቀረን ሐኪም ቤት የሚባል የለም አለ የተባለ ሁሉ ሄድን። ከዛ ወደ 9 ወር ምናምን እንደዛ በጭንቅ አሳለፍኩኝ። 9 ወር ሆነኝ። 9 ወር ላይ እንትን እኔን ሳይወስድ ባለቤቴ 22 የሆነ ሆስፒታል አለ፣ ይሄድና እዛ ሴማ ዶክተሩን ያማክሯል። ከዛ እንደዚህ እንደዚህ ወስዳ ነበር ሲላይ ሴቶች እኮ even አውቀው ራሱ በኮካ ምናምን መድኃኒት ይወስዳሉ እና እግዚአብሔር ካልፈቀደ ምንም አይሆንም፣ ይወለዳል። ስለዚህ አንተ ፈጣሪ የምታምን ከሆነ ትውለድ፣ ምንም ነገር አይፈጠርም ይለዋል። Already ሲጀመር መውለድም ነው ያለን አማራጭ፣ ያው ቀን ለመጠበቅ ያክል ነው ምናምን አለው። እንደውም እኔ ጋር ትውለድ አለው። እሺ ብዬ እዛ ልክ በቀኑ ምጤ ሲመጣ እዛ ሴማ ሆስፒታል በአሪፍ ሁኔታ አዋለዱኝ። ሲወለድ እንደተወለደ እንደውም እግር እጅ ምናምን ነው እኔ እና እሱ check አደረግነው። የእንግዲህ ልጁ ሁላ ሳይወጣ እኔ እጁን ይልኝ ያልኳቸው መጀመሪያ ማለት ነው። ከዛ አለው ምናምን አሉ። ልጁ አጋጣሚ እግዚአብሔር ይመስገን ጤነኛ ሆኖ ተወለደ። ግን አስም ነበረበት። አስሙ የመጣ ከእናትየው ነው የተባለው። ከባለቤቴ እናት ነበራቸውና በዘር ይተላለፋል ተባለ በኋላ ላይ። እና በእርግጥ እግዚአብሔር ይመስገን አሁን ልጁ ምንም አልሆነም፣ ጤነኛ ነው። 6 ዓመቱ ነው። ምንም አይነት ችግር የለበትም፣ እግዚአብሔር ይመስገን። ከዛም በኋላ ይሄ ሁሉ ችግር እያሳለፍን ማለት ነው ሀውዬ፣ በመሀል እኔ ሰራተኛ አስገባለሁ ቤት ውስጥ፣ አይቆይልኝም፣ ቤት ውስጥ ይወጣሉ፣ አስገባለሁ፣ ይወጣሉ። እና የኔ የባህሪ ችግር ምናልባት ይኖርብኝ ይችላል ብዬ ራሴን ጠረጥር ነበር። ልክ በ8 ወሬ ላይ ይሄ ሁሉ ችግር እያሳለፍኩኝ ነው የምልሽ፣ ጤነኛ ልጅ ወልዳለሁ አልወልድም የሚለው ስጋት ላይ ያለሁኝ የሆነች ልጅ ትገባና ጥሩ ልጅ ናት በስራዋን በምንም፣ እና ምን ትለኛለች፣ አንዳንዴ እርጉዝ እንደዚህ ልትወልድ ስትደርስ እናት ይወጣሉ ማረስ ስለማይፈልጉ ምናምን ስላት፣ እነኚህንማ ደሞዝ ሳይሰጡ ማባረር ነው፣ ምን ችግር አለው፣ እነሱ ያሳድጓቸው ምናምን ብላ ትነግረኝ ነበረ። እርጉዝ እያለሁ ነው የምልሽ፣ ልወልድ አካባቢ ማለት ነው። ከዛ እንደዛ ብላ አውርታኝ ልክ በሁለተኛ ምናምን ቀን እኔ አረብ ሀገር ማቃት ጓደኛዬ ልደት ልታከብር ልደቷ ጠራችኝ፣ እርጉዝ ነኝ። ከዛ ልደት ጠርታኝ ሄድኩኝ። እሷ ቤት ሄጄ 2 ሰዓት አመሸው፣ 2 ሰዓት ድረስ አምሽቼ በእሷ መኪና፣ ለምን በወንድሟ መኪና አድርጋ እሷም አለች፣ ቤት ድረስ አደረሱኝ። ባለቤቴ ቤት ነው። ከዛ በሩን ክፍት አድርጎ መኪናን ሲያይ መኪናውን ተከትሎ ሮጦ ማለት ነው ሊያይ፣ ከወንድ ጋር ነው የመጣሽው ምናምን ብሎ ሄዳ። አረ ጓደኛዬ ናት ምናምን አልኩ፣ ስሟን ስለሚያውቃት ነገርኩት። ሮጦ ሄደት። በእርግጥ ተከተላቸው፣ አያት። ተመልሰን ገባን ቤት። የት አምሽተሽ ነው ምናምን ነገር አለኝ። እንዴ ነግሬሃለሁ እኮ፣ ነግሬው ነው የወጣሁት። እሱ ስራ ስለሚሰራ ነው እንጂ በጊዜ መጣ እንጂ እዛ ሰዓት ነግሬው ነው የወጣሁት። ልደት ነበራት የእሷ ልደት ምናምን ነገር ብዬ። አረብ ሀገር በነበርኩበት ሰዓት በጣም ባለውለታዬ ናት። የሚገርምሽ ነገር ያቺ በር ዘግታብኝ ምናምን ያልኩሽ የለችም፣ የእሷ እህት ናት፣ ታናሽ እህት ናት። ለእኔ ግን በጣም ባለውለታዬ ነበረች በሰዓቱ። ዱባይም አብረን ነበር የሄድነው። ከዛ እንትን ጓደኛዬ ናት ብዬው ቤት መጣው፣ ተኛው። በጠዋት እንጀራ ጋገረች ልጅቷ። እንጀራ ጋግራ ሊሄድ ነው ምናምን አለችኝ። እንዴ ለምን፣ ምን አድርጌሽ ነው ስላት፣ በቃ አያቴ ሞታ። ለምን እሷ እያለቀሰች እየጋገረች እሱ ሶፋ ላይ ቁጭ ብሎ፣ ጠዋት ነው የምልሽ አብረን ያደርነው። ምን ይለኛል፣ ልጅቷ ልትሄድልሽ ነው አለኝ። ያመጣኋት ግን እኔ ራሴ ነኝ ማለት ነው። ከዛ ምን ሆና ስለው አያቴ ሞታለች እያለች ነው አለኝ። እንዴ እና ለአንተ ነው እንዴ የምትነግርህ ያመጣኋት እኔ? እኔ ደላላው ደግሞ ሰፈር ውስጥ ጥበቃ ነው፣ እኔ የማውቀው ደላላ ነው የሚያመጣልኝ ሁሌ፣ ለእኔ አትነግረኝም ብዬ ተነስቼ ካልጋዬ ሲሄድ ኩሽና ሆና እያለቀሰች እንጀራ ትጋግራለች። ከዛ አያትሽ የምር ሞተው ነው ስላት አልሞተችም አለችኝ። እና ታሞ ነው? አይ አልታመመችም። እና ምን አድርጌሽ ነው አንቺ ከትናንት ወዲያ ምናምን ምን ስትይ ነበረ? ሰራተኞቹ እንደዚህ እንደዚህ ሲያደርጉ even ደሞዝ አለመስጠት ነው ስትይ አልነበረ? አንቺም እንደነሱ ሆንሽ አልኳት። ከዛ አይ በቃ መሄድ አለብኝ አለችኝ። ምን አድርጌሽ ነው? በቃ መሄድ ስለፈለግኩ ነው። ከዛ እሺ ብዬ መኝታ ቤት የገባው እንጀራዋን ጨረሰች። መጥታ በሩን ገርበብ አርጋ ማለት ነው፣ ግማሽ ፊቷ ወደ እኔ ግማሽ ፊቷ ወደ ሳሎን አርጋ ነው ማለት የተከራየ ነው በዛ ሰዓት ቤቱ፣ ሳሎን ውስጥ ነው መኝታው። እያየች እኔም ወደ ሳሎንም እያየች እሱ ሳሎን ነው። ደሞዝ ነው ልጨምርልሽ አልኳት። በፍጹም እኔ በጣም አንቺ መልካም ሰው ነሽ፣ በጣም ነው የምወድሽ፣ ግን መሄድ ስላለብኝ ነው ብላ እንባ ቀረራኝ ነው። ከዛ መልካም ሰው ነሽ እያሉ መሄድ አለ እንዲህ ሂጂ በቃ ብዬ ደሞዟንም ሰጠኋት። ሄደች። ልወልድ አካባቢ ነው የምነግርሽ። ከዛ ልክ እንደወለድኩኝ ልወልድ 3 ቀን ምናምን ሲቀረኝ ደግሞ ሌላ ልጅ አመጣሁኝ፣ ሌላ ደላላ አመጣልኝ። ከዛ እሷም ጥሩ ልጅ ናት፣ እየሰራች እያለ በመሀል ድንገት ወጣችብኝ ማለት ነው። ከዛ ልጄን ወለድኩኝ። ጤነኛ ልጅ ነው እንዳልኩሽ፣ ያው ከጭንቀትም ተገላገልኩኝ። እየፈራው ነበር። ልክ ወር ምናምን ሲሆነው እንደወለድኩ ወር ምናምን ሲሆን ሰራተኛ የለኝም፣ ራሴ ቤት ምሰራው ምን የምለውና እሱ field ነኝ ብሎ ይወጣል። Field ጀምሯል። ከዛ field ወደ ባህር ዳር ሄጃለሁ ብሎ ሲል በመሀል ዝም ብዬ ሲደብረኝ እሷ ጋር ደወልኩኝ፣ ያቺ ልጅቷ ጋር ማለት ነው። ከዛ አንቺ ግን ምን አድርጌሽ ነው? የዛን ሰዓት ምን ብሎኛል? ሰራተኛ ግን አየህ አይደለ የሰራተኛ ጥሩ የለውም ጥላኝ ሄደች እኮ ስለው የዛን ሰዓት የመጣ ይሄ ሰዓት እስከምትመጪ ሰዓት ስልክ ስታወራ ነበር ከወንድ ጋር ነይ ብሏት ነው ይሄኔ እነሱ እንደዚህ ነው ስራቸው ብሏለኝ ማለት ነው። ከዛ ምን አድርጌሽ ነው? በጣም ጥሩ ሰው አይደለሽም እውነት ባሌ ራሱ ነግሮኛል ከወንድ ጋር ስታወሪ እንዳመሸሽ ግን ጥለሽ መሄድ አልነበረሽም ስላት ወጥ እየሰራሁ ነው እራቴን ማለት ለራሴ። ከዛ አራስ ነኝ ደግሞ ያወራል እንዲ አፋለኝ ብሎ ባለጌ አለችኝ ሰራተኛዋ ማለት ነው። እንዴ ከዛ እንዴት ስላት ኧረ ዝም በይው እሱ እኮ የዛን ሰዓት ሲያስቸግረኝ ነው ያመሸው ብላለች ማለት ነው። ከወጣሽ በኋላ ነው ይሄ የምነግርሽ። ምን ብሎ ነው የሚያስቸግርሽ ደግሞ ስላት፣ አይ በቃ ሚስቴ እንደምታያት እርጉዝ ናት፣ አብረን መተኛት አንችልም፣ ምንም ነገር አናደርግም። ስለዚህ እኔ ነበረ ደግሞ ዝም ከፍላት የሚገርምሽ ማለት ነው 1,000 ምናምን ብር በሰዓት ከፍላት ነበረና 2,000 ብር ተጨማሪ ብር እሷ በማታውቀው እከፍልሻለሁ እና የፈለግሽውንም አደርግልሻለሁ ብሎ ይላታል ማለት እንደነገረችኝ አለኝ። እና አልፈልግም ብዬው ነው የዛ ሰዓት እኔ ማዝነው ለአንቺ ነው። የሚገርምሽ ማለት ነው አቡ ልደቴ ቢከበር ምን ቢሆን ማለት ነው የፈለገ ቢሆን የሚያደርግልኝ ቤት ውስጥ ብታይ በቃ እኔ በጣም የሚገርምሽ ማለት ነው ቤት ውስጥ ያለውን ceremony ታያለች እሷ ፊኛ ነው አበባ ምናምን በቃ የህንድ ፊልም ነው የሚመስለው። እና የሚያደርግልሽ ነገር በጣም ያሳዝናል ምናምን ብላ አለችኝ። ከዛም በኋላ ያንን ስሰራው የነበረውን በርበሬውን ሙሉን የጨመርኩት መቀነሻ ላይ ነበረው ማለት ነው። በቃ ማደርገው አላውቅም። ከዛ ስልኳን ዘጋሁና እሱ ጋር ደወልኩኝ። ከዛ ባህር ዳር ነው እሱ፣ አዲስ አበባ ነኝ። ባህር ዳር አሁኑኑ እመጣለሁ አልኩት። ምን ልትሰሪ ነው? ምን ሆንሽ ነው? ምናምን አሞሽ ነው ምናምን ሲለኝ አይ በቃ አሁን መምጣት እፈልጋለሁ አንተ ጋር፣ አንተ መምጣት ስለማችል እኔ አንተ ጋር እመጣለሁ አልኩት። ከዛ የት አካባቢ ነው ያለው? ባህር ዳር አልኩት። በቃ ስሜታዊ ሆኜ ነው የማወራው እንጂ ከአዲስ አበባ ባህር ዳር ልደርስ አይደለም። ምን ሆነሽ ነው አለኝ። አይ በቃ የሆንኩትን ስትመጣ ነው የምነግርህ ምናምን ነገር አልኩት። እሺ በጧት እመጣለሁ አለ። በጧት በሚለው ተስማማን። ምን ሆነሽ ነው ግን እያለ አይ ምንም በቃ አልሆንኩም፣ ጧት ላውራህ ብዬ ዘግቼ ያንን በርበሬ ሙሉን ጨምሬው ልሰራ ያሰብኩ ወጥ ሳልበላ አራስ ነኝ ተኛው። ቤተሰብ
ውዴ በጣም ይቅርታ headphone ኤን አውጥቼው አልሰማሁም። ባለቤቴ ስልክ ደውሎ ውጭ ስለሆነ ደውሎ የእሱን ስልክ አንስቼ ሳወራ headphone ኤን አውጥቼ ነበረ። ያቆምኩበትን ልንገርሽና ትንሽ ወደኋላ በይልኝ። ስልኬ የጠራው ሰራተኛዋ ጋር ደውለሽ ነው። ባልሽ ግን ሰራተኛዋ ስልክ ስታወራ እንደነበር አንቺ ልደቱን የሄድሽ ጊዜ ነግሮሻል እና እሷ ጋር ደውለሽ ነው ያቆምኩት። ይቅርታ እሺ፣ ስልክ ተደውሎብኝ ነው።
ብዬ ለምን ወጣሽ ብዬ ከወንድ ጋርም ስታወሪ ነበረ ብዬ አልኳት ብዬሻለሁ። ከዛም በኋላ 2,000ም በየወሩ ከፍልሻለሁ ብሎኛል አለች ማለት ነው። ሁላ እኔ የምከፍላት የነበረው የሰራችበት እኔ ነኝ የምከፍላት ለእኔ የምታገለግለኝን ማለት ነው። ከዛ እርግጠኛ ነሽ ብዬ ያንን የሰራው የነበረውን ስልስ ስሰራ አልኩሽ ሙሉን ገለበጥኩት፣ የተቀነሰውን በርበሬ በድንጋጤ ሙሉን። ከዛ ደወልኩኝ፣ ባህር ዳር ነኝ ብሎ field ነው በዛ ሰዓት። ወይ አሁኑኑና ወይ አሁኑኑ ልምጣ ብዬ ስለው ማታ እመጣለሁ አለኝ። እንዴት እንደነጋልኝ ማስታወስ አልፈልግም። የዛ ሰዓት አራስ ነኝ፣ ልጅ ይዣለሁ። ከጭንቀት ነው የመጣሁት። ስለ ልጄ የነበረውን ሁኔታ አስጨናቂ ነበር። ጤነኛ ልጅ ወልዳለሁ አልወልድም የሚለው ስጋት ሁላ ነበረብኝና በዛ ሰዓት እንደዛ ሊያደርግ አይችልም ብዬ። የሚገርምሽ ግን ሀቡዬ ይሄ ከመፈጠሩ ከ3 ምናምን ቀን በፊት ህልም አየሁ። እንዴት ህልም አየሁ መሰለሽ? አራስ ሆኜ እሱ ሶፋ ላይ ነው የሚተኛው፣ እኔ ደግሞ አልጋዬ ላይ ሆኜ እሷ ልጅ አይደለችም ሌላ ልጅ ሰራተኛ በፊት የነበረችን ልጅ ጓደኛው ሰጥቶት ነው የአክስቴ ልጅ ናት ምናምን ብሎ ሰጥቶት እንትን አለ ማለት ነው። እርጉዝ እያለሁ ያስገባት ከዚች በፊት ቤት ውስጥ ምሳ ለሱ ሳትቋጥርለት ሁላ ይሄዳል። እና አንዳንዴ እኔ ስተኛ ስለሚደክመኝ መውለጃዬ ሲደርስ አካባቢ ከዛ ለምንድን ነው ያልቋጠርሽላት ሲል ተናግሮኛል ጠዋት ትላለች። እኔ ደግሞ እንዴ እና ተናግሮኛል ብለሽ ስለምፈልግ እስቲ እኔ ሳናግረው የሚለኝን ነገር በቪዲዮ ቅረጭልኝ አልኳት። እሺ ምናምን እንደዚህ የሚያደርግ ወንድማ ምናምን ብላ ልተባበረኝ ስትል ባሏ ምንድን ነው አለና ስትነግረው ከለከላት። ልጁን አቅፎ ነበር። ነይ ዝም ብለሽ ምናምን አላት። ከዛ ሲጠብቀው አይወጣም። እዛ መናፈሻ ውስጥ ነኝ፣ አይወጡም። ከዛ በጣም ተናድጄ ድጋሜ ልግባ ብዬ ስገባ ከልጅቷ ጋር አብረው ናቸው ማለት እሱ ወጣ እንጂ እኔ ልክ ልገባ ስል ተነስቶ ወጣ። ከዛ ጥበቆቹ አውቋል ያ ሁኔታውን ስላወቁ ሚስቱ ነሽ ምናምን ብሎኛል ቀድሜ ስወጣ። ከዛ አዎ ከሴት ጋር ነው ምናምን ስል እንዳታስወጡት ምናምን ተባለ። መኪናው እንዳታስወጡ ተባለ እና እንዴት እንዳስወጡት አላውቅም። መኪናውን አስነስቶ እኔ ገባው ቀጥ ብዬ እሱ ሲወጣ ሳየው እኔ ልጅቷ ጋር ገባው ቁጭ አልኩኝ። ከዛ ሄደ አመለጣቸው። ከዛ ልጅቷን ምንሽ ነው አልኳት። አይ ምንም በቃ ገና ተቀጣጥረን ዛሬ መገናኘታችን ነው። ከዚህ በፊት አግኝቼውም አላውቅም አለች ማለት ነው። አግኝቼውም አይቼውም አላውቅም፣ በስልክ ነው የምንተዋወቀው፣ ቴሌግራም ላይ መንገድ ላይ ምናምን አለች። እና ከዚ በፊት ደግሞ መንገድ ላይ ያለችኝ ልጅ አለች። ከዛ እንደዛ ነው ብላ ስትለኝ ባልሽ ነው አለችኝ። አዎ የልጆች አባት ነው ስላት ጭራሽ ልጅም አለው አልነገረኝም ምናምን አለችኝ። አይ የልጅ አባት ነው አልኳትና ከዛ ደወለ። አብረን ሆነን እሷ ጋር ማን ጋር ነው የሚደውለው? እሷ ጋር ማለት ነው። ከዛ እኔ እሱ ሲወጣ እሷ ጋር ሲደውል ስሙ ከነ መስሪያ ቤቱ ስም ወጣልኝ። ወጣ አየሁት በእሷ ስልክ። ከዛ እንዴት እንደዚህ ወጣልኝ ስላት Truecaller ነው ስራ ቦታው ታውቂዋለሽ ስላት አይ አላውቀውም፣ እኔ መንገድ ላይ ነው የተዋወቅኩት፣ ምንድን ነው የሚሰራው እንዴ አለችኝ። አይ እኔ እንጃ በቃ ብዬ በዛ ሰዓት ራሴን ለማረጋጋት ሞከርኩኝ። በጣም የነበረውን ስሜት አሁን ላይ ሳስበው ማለት ነው እንትን ከእሷ ጋር ቁጭ ብለሽ ማውራት ማለት ምን አለችኝ መሰለሽ፣ ምሳ መብላት አይችልም ሰው ከምሳ እየበላን ነው አልጋ ላይ አለያሽን ምንድን ነው ምናምን ነገር አለች። እና ከዛ የሆነ ሴት ስትሰማን የነበረችውን የሆነ ወንዳ ወንድ ነገር ናት ባንከር መጣ አታፍሪም እንዴ ጭራሽ ምሳ ምናምን የምትዩ ሴት አይደለሽ አንቺ ጓደኛ የለሽም ምናምን አለቻት። ከዛ እኮ እንደዚህ ለእሷ ትንሽ ፈራቻት። እኔ ብዙ ነገር ማለት ከዛም በኋላ ብዙ ሰው እንዴት ዝም አልሻት ምናምን ሊል ይችላል። Still ጥያቄው የሆነብኝ ነገር ነው የምልሽ። በቃ ምንም አላልኳትም ይሄን ብያት። ከዛ ደውሎ ነይ ውጭ እንጂ ይላታል። አነሳችለት፣ አንሺለት ስላት አነሳችና ምን አላት? ውጭ ሲላት እኮ ቆይ ያወራችኝ ነው አለችው። ከዛ ጭራሽ ልትሄጂ ነው አብረሽው ስላት አይ ከአንድ ሰው መስማት ሰምቼ ማመን ስለማልፈልግ ከሱ መስማት አለብኝ አለች ማለት ነው። ሚስቱ ነኝ ያለች አይደል እንደ የምን መስማት ነው ምናምን አለቻት ልጅቷ። ከዛም በኋላ እንደዛ ተባለና ልጅቷን እያወራኋት 50 ጊዜ ነው የሚደውለው አልኩሽ፣ ነይ ውጪ ነይ ውጪ እያለ እሷን ያው መኪናው ለእኔ ነበር የተገዛው ብዬሻለሁ፣ በራሴ ስም ነው ለልደትሽ ተብሎ ወጣ። በር ላይ እየጠበቃት ነው። አብረን እያጠየቅኳት ወጣው ያችም ልጅ አብረን ከዛ ስንወጣ ባጃጅ ላከላት። ቤት ውስጥ አስቤዛ ምንም ነገር አያደርግም ብዬሻለሁ። ውሃ እንኳን እንጀራ አይገዛም፣ እሷ ትግዛ ነው የሚላት። እኔ ደግሞ ስለነበረኝ ገዛለሁ። ከዛ ወጣች። ወጥታ ባጃጅ ብዙም ርቀት የሌለው ቅርብ የሆነ ነገር ነው፣ ግን ትንሽ መኪናው አራቅ አድርጎ ስላቆመ ባጃጅ መጣና ግቢ አላት እሷን። ከዛ ክረምት ነው ጊዜው፣ ሰኔ ላይ ነው። ግቢ አላትና ገባች። ከዛ አንቺም ግቢ አለኝ ባለባጃጅ ነው ገባው። ከዛ ደወለላት። አንቺ ያምሻል እንዴ? እየሰማሁት ነው፣ loud አይደለም ስልኩ ይሰማል። ያምሻል እንዴ? ለምንድን ነው ማትመጪው ብቻሽን? ጭራሽ አብረሻት ትመጫለሽ አላት። እንዴ እኔ ከእኔ ጋር ሆና ምናምን ማለት እነሱ ባልና ሚስት እኔ ባዳ ነኝ በዛ ሰዓት የሆንኩት ማለት ነው። እና ከዛም በኋላ እንትን አደረኩ ማለት ነው። ታክሲ አወረደኝ ባጃጅ የተባለ ቦታ እሱ ትንሽ እየገፋ ነው። ባጃጁ ሲመጣ እሱም ገፋ እያደረገ ወደፊት ያደርጋታል መኪናው ማለት ነው። ከዛ ወረድኩኝ። እዚህ ጋር ወርደኝ እኔ በቃ አልኩት። አላውቀውም፣ ቦታው ዱከም ነው፣ ዱከም አላውቅም እኔ። ከዛ አወረዳትና እሷ መኪና ውስጥ ገባች። እኔ እዛ ቆሜ እያየኋቸው ማለት መኪና ውስጥ ገቡ። ኃይለኛ ዝናብ ዘነበ፣ የዛ ሰዓት አስታውሳለሁ። ከዛ ዝናቡ ዘንቦ እንትን አለ ማለት ነው። እኔ ደወልኩኝ ለማል አጎትየው አጎት አለው አጎቱ ጋር ደውዬ ያደረገኝ እንዳለ በጣም አንቺ እንደምነግርሽ አሁን እንደማወራው በተረጋጋ መንፈስ ነው የማወራው፣ እያለቀስኩ ምናምን አይደለም በዛን ሰዓት ማለት ነው። ከዛ ለምን እንደሆነ አላውቅም የሆነ ውስጤ ድንድን ያለ ነገር እየሻከረም ስለመጣ ይመስለኛል። ከዛ እዛ ታክሲ ውስጥ አጋጣሚ የሆነች የስነ ልቦና ምናምን አማካሪ ናት መሰለኝ ሳወራ ሰምታ ስልክ ስጭኝ፣ የእሷንም ልጅቷም ስልክ ሰጥታኝ ነበረ። እዛ እያወራኋት ከፈለግሽ ስልኬን ያዢ እኔም ምናምን ነገር አልፈልገውም እንደዚህ ውሸታም ከሆነ ምናምን በላይ ስልኳ ተቀብዬ ከዛ ስልኳን ስጭኝ አለችኝ፣ ሰጠኋት። ከዛ እኔ ብሆን መኪናውን ነበረ የምሰብረው ምናምን አለች። ትንሽ ስሜታዊ ሆነች እና ደወለችላት። ለእሷ ነው የደወለችው። ደወለች። ከዛ ምንድን ነው ግንኙነትሽ ከእሱ ጋር ስትላት ለማንም ማስረዳት አይጠበቅብኝም አለቻት ማለት ነው። ከዛ ወደሽ ሳይሆን በግድሽ ታስረጅኛለሽ እኔን ማን እንደሆንኩኝ አታውቂም ምናምን ስትላት ፈራች መሰለኝ ነገረቻት። እኔ ከእሱ ጋር ምንም ግንኙነት የለንም፣ በቃ ገና እየተዋወቅን ነው፣ ልጅ ይኑረው ምናምን አልነገረኝም። አሁን ግን ሚስቱ ነኝ ብላ ስትመጣ መኪና ውስጥ እየሄድን ስናወራ ስጠይቀው አዎ ለዞም ሁለት ልጆች አሉኝ፣ ሚስቴም ናት፣ ትንሽ ስለተጣላን ነው ብሎ አለኝ። እኔ እንደውም ለምን አታስተካክሉትም? ነገሮችን ማስተካከል ሞክሩ ከቻላችሁ፣ ፍቃደኛ ከሆነች አሁንም እኔ ላስታርቃቸው ብላለቻት ማለት ነው እሷ። ከዛ እንደዚህ አለችኝ ስትለኝ እሷ በጣም የሚገርምሽ ሀቡ አሁን እንደዚህ የስነ ልቦና አማካሪዎች ምናምን የሚከፈላቸው ይታወቃል በሰዓት ማለት ነው። Almost ለረዥም ወራት ነው የምልሽ በቃ ደህና ሆኜ እስከማወራ ድረስ በጣም በነፃ እየደወለች 3 ሰዓት 4 ሰዓት እያወራች በጣም ነገሮችን እንትን ስትለኝ ነበረ ማለት ነው። Even ያንን ያገኘሁት ቦታ ሰፈራችን ስለነበር ያችን ቦታ ማየት አልፈልግም ስላት ተጋፈጭ፣ ሁሌ ያንን ቦታ ይኸው ነበር የምትለኝ። ለምን መጋፈጥ መልመድ አለብሽ፣ ያንን ቦታ እንደውም ማየት አለብሽ ትለኝ ነበረ። እና እግዚአብሔር ይስጣት ትንሽ እየተረጋጋው የዛን ቀን የጠፋ 2 ወር ቤት አልመጣም። ሰኔ ነው ይሄ የሆነው። 2 ወር ውስጥ ቤት አልመጣም። ለምን ቤት ሳይመጣ ግን እኔ ቅዳሜ ነው የያዝኳቸው ከእሷ ጋር። ደግሞ ምን ይዘዋል መሰለሽ፣ ቅዳሜ ከእሷ ጋር አድሮ እሁድ ቤተክርስቲያን ሊሄድ ነጠላ ይዟል መኪና ውስጥ ማለት ነው። ሊያድር ነበረ እቅዱ፣ ሊመጣ አይደለም። ከዛ አባት እዛ ያናገርኳቸው የመጀመሪያ አባት ጋር ሄደ። ይቅርታ እንደዚህ እንደዚህ አጥፍቻለሁ፣ ከልጅቷ ጋር ምንም ችግር የለብኝም፣ ምንም ግንኙነት የለም፣ ግን ጠርጥራኛለች እና ይቅርታ ታድርግልኝ ምናምን ብሎ አባ ቄሱ ጋር ሲሄድ እሳቸው እኔ ጋር ደወሉና ባለቤትሽ መጥቶ ነበረ ነይ ላነጋግራችሁ ሲሉኝ፣ አይ አሁን አብቅቷል አባ አልኳቸው። እንድታናግሩኝ የፈለግኩት ነገር ነበር፣ አሁን ተመልሶልኛል፣ አሁን ምንም ነገር አልፈልግም ብዬ አልኳቸው ማለት ነው። ከዛ አይ ተይ ግድ የለሽም ላወያያችሁ ሲሉኝ፣ አይ በቃ እንዲያውርተናል ይበቃል፣ አመሰግናለሁ እርሶን ብዬ ዘጋሁት። ከዛ 2 ወር ሙሉ ግን አላየሁትም። የአጎቱ ልጅ እኔ ጋ ናት፣ ልጆች ያሉ ሁለቱም። ቤት ተከራይተን ነው ሙሉውን ግቢ ብዬሻለሁ። 15,000 ብር ነበረ የምንከፍለው። ይሄ ሁሉ ማድረገው እኔ ነኝ። አንድ ቀን ጠይቋቸው አያውቅም፣ በመሀል ማለት ነው። ይመጣል ሁላ ብዬ ጠይቄ ነበር። ከዛ ሰኔ ይሄን አረገ። ነሐሴ ላይ ነሐሴ 23፣ የሚገርምሽ ሰኔ 18 ላይ ከልጅቷ እንደዚህ ልይዘው የኔ ልደት ከ8 ቀን በፊት ነበረ። የዛን ቀን ቤት ውስጥ ሁላ surprise አድርጎኛል። የሚገርምሽ ማለት ነው። ከዛ ነሐሴ ላይ ፍርድ ቤት ከሰስኩኝ ማለት ነው። እኔ ህጋዊ ጋብቻ የለንም ብዬሻለሁ። እንደ ባልና ሚስት ተብለን አብረን እንኖር ነበር። አሁን ግን እንደዚህ አይነት ነገር ስላደረገ ንብረት እንዲያካፍለኝ ብዬ ጠየቅኩኝ። የሌሎቹ ወደ ሽምግልና ምናምን ይመራል። የኔ በምን እንደሆነ አላቅም፣ እንዲመሩትም አልፈለግኩም ነበር። ወደ ሽምግልና ሳይመራ ቀጥታ እግድ ወጣ ማለት ነው። አካውንቱና መኪናውም እሱ እጅ ላይ ስለነበር ማሳገድ ነበረብኝ። በእኔ ስም የሆነውን መኪና ምናምን ብዬ ከዛ አሳገድኩት። ቤቱንም ታገደ፣ አካውንቱም ታገደ። የታገደ ዕለት ሁለቱም አጎቶቹ ጫት ይዘው መጡ ቤት እየቃሙ ሊያስታርቁኝ። በቃ እኔ እግዚአብሔር ሁላ ከኔ ጋር እያለቀሰ ያለ እስኪመስለኝ የሆነ ውስጥሽ ጥንካሬ የሚሰጥሽ ማን እንደሚሰጠኝ አላውቅም። ከፈጣሪ ይሁን በእኔ አይመስለኝም። በእኔ ጥንካሬ ወይ ብዙ ስለተጎዳው maybe እንትን ብዬ ለምጄው ይሁን አላውቅም። እና ምንም የዛን ሰዓት ግን በጣም አለቀስኩኝ። በጣም ኃይለኛ ዝናብ ዘነበ በዛ ልክ ማለት ነው። እና እንትን አልኩኝ ማለት ነው። ወጣልኝ። ከዛ የዛን ቀን ያለቀስኩ ነኝ ነው የምልሽ፣ ብታምኝም ባታምኝም። ከዛ በማግስቱ ምናምን የሚባል ነገር ቀጥታ የሌለኝን ሁላ ማለት ለብሾ ማላውቀውን ልብስ ገዝቼ መልበስ ጀመርኩኝ ማለት ነው። እልሄን ተወጣሁት በቃ ማለት የምበላው ምግብ ልጆቼ ከሰኞ እስከ ክረምትም ስለሆነ ትምህርት ስለሌለ ከሰኞ እስከ ሰኞ መዝናኛ ቦታ ናቸው።
እሱንም እንዳያስታውሱት ብዬ ማለት ነው። ከዛ መዝናኛ ቦታ ወስዳቸዋለሁ። Over ብር አጠፋለሁ። ብር አለኝ ብዬሻለሁ በዛ ሰዓት። ከዛ ብር በጣም ነው የማጠፋው። ከልጆቼ ጋር ልብስ በጣም እየለበስን ምን እያልን እየተዝናናው አግብቼ እንደማላቅ ነው የምልሽ ሁላ የተሰማኝ ስሜት ማለት ነው። ምንም እንዳልተበደለች፣ ምንም ባል እንዳልነበራት ራሴ እስኪገርመኝ ድረስ ማለት ነው። Earphone አድርጋለች ብዬ ተስፋ አደርጋለሁ። ከዛ ጥሩ ስሜት ተሰማኝ። እሺ፣ ከዛ እየኖርኩኝ ሳለ ፍርድ ቤቱ already እግድ አወጣ፣ ቤቱ ታገደ፣ ምን ተባለ፣ ይካፈሉ ተባለ ማለት ነው። ይካፈሉ የተባለ ቤት ግን እኔ 140 ካሬ ገዝቻለሁ ብዬሻለሁ፣ ኮንዶሚኒየም ሽጬ። እሱን ጠየቀ። እሱ ሲጠይቅ ፍርድ ቤቱ ውድቅ አደረገበት ማለት ነው። ለምን? ባዶ ቦታ በሕጉ መሰረት ምንድን ነው የመንግስት ቦታ ነው ይመስለኛል፣ እና ለባልና ሚስት እንኳን በፍርድ ቢቀርብ ነው ምናምን መንግስት የመውሰድ መብት አለው፣ አይካፈሉም አይነት ነገር የሚል ህግ አለ። ከዛ የዛን ሰዓት ግን እንትን እኔ ስከስ አብረን ነበርን፣ አሁን እንደዚህ እንደዚህ ብዬ ስል የሚገርምሽ በጣም በዙሪያ የነበሩ ሰዎች፣ በእኔም በሱም አብረን እንደኖርን የሚያውቁ ሰዎች፣ even ልጄ ከተወለደ በኋላ ነው ያንን ቤት የተገዛውና ስጠይቃቸው መስክሩልኝ ነው ማለት ያረገኝን ምናምን አላዩም፣ ሊመሰክሩ አይችሉም። ግን አብረን እንደኖርን ቢያንስ ብዬ ስል ብዙ ሰው መመስከር አልፈለገም፣ ፈራ ማለት ነው። ከዛ ሁለት ሰው ነው ምናምን ፈቃደኛ ሆኑልኝ። በስንት መከራ እነሱ ፈረሙልኝ። በእርግጥ እሱም አልካደም። እንደ ባልና ሚስት ልጅም ወልደናል፣ ቤቱ የጋራ ነው ወይ ሲለው ዳኛው አዎ አለ። ግን ቤቱ 140 ካሬ ያላት እሱንም ይግባልኝ አለ። ዳኛው አላስገባውም። እንዳልኩሽ ይመስለኛል ባዶ ስለሆነ ነው ዝም ነው ያለው። ስለሱ ያለው የለው ዳኛ ውሳኔ ተላለፈ። ከዛን ቀን በኋላ ልነግርሽ አልችልም። ቤቴ የማይመጣ አባት የማይመጣ ሰው የለም። ማላቃቸው ሰዎች አይቻቸውም ማላቀው። ትልቋ ልጄ እንደውም እንዴ ማሚ ቤተክርስቲያን ልንከፍት ነው እስከምትል ድረስ ማለት ነው። አባቶችን በጣም አስጨነቃቸው። በጣም ከየቤተ ክርስቲያኑ እያመጣ እያስለመነ ማለት ነው። ቀጠሮ ይሰጡኛል። አይሆንም ስል አይ በሚቀጥለው ታስብበት እያሉ ማለት ነው። እኔ ደግሞ ከልጅቷ ጋር እንዳልኩሽ ካፌን ያገኘሁት እርግጠኛ ነኝ፣ ግን የሆነ ግንኙነት እንደሚኖራቸው ጠረጥር ነበረ። ማለት ይሄ የታወቀ ነው። እኔን ጥሎ እሷን ይዞ ነው የሄደው። ግዴታ አልጋ ላይ መያዝ የለብኝም። ከዛ በኋላ መጨረሻ ሃይማኖት አባቶች፣ ዘመዶች፣ ጓደኞች የእሱ መጥቶ ማያውቁ የእኔ ጓደኞች የማይወዳቸው እንኳን አልወዳቸውም እነሱ ያበላሹሻል የሚላቸውም ጭምር በቃ የቱ ጋር ልሂድ፣ ኢቢኤስ ልሂድ፣ ሰይፉ ጋር ልሂድ፣ አስታርቁኝ ልበል፣ በጣም እንደተጨነቀ ሰው ማለት ነው ሆኖ ከዛ በጣም ሲያስለምነኝ ለ3 ወር ቆየ። እኔ ግን የፍርድ ቤቱን አላቆምኩትም። የፍርድ ሂደቱን ቤቱን አሳገድኩበት። እኔ በነፃነት በጣም እየኖርኩኝ መጨረሻ ላይ የምኖርበትን እስከ መልቀቅ እስከምችል እስከምፈልግ ድረስ በጣም ያስጨንቁኛል ጧትና ማታ። ከዛ በዚህ መሀል እንደዚህ እየተባለ ሰላም ሆነ ጦርነቱም፣ የኔም ቤተሰቦች መንገድ ተከፈተ፣ መምጣት ተቻለ። ከዛ ለትልቋ እህቴ ነይ አላት፣ ነገራት። እኔ ምንም ነገር አላልኳትም ነበረ። ተከፍቶም ስለ ደህንነታቸው ነው ጠይቄ የዘጋሁት፣ እንዲጨነቁ አልፈልግም ብዬ እንደዚህ እንደዚህ ምናምን ብሎ ሲነግራት በጣም አዘነች። በቃ ሰው እያላት እንደሌላት እስከ ፍርድ ቤት ድረስ እንዴት እኛ ሳናውቅ ምናምን አለችውና በቃ እኔ አሁን እንትን እላለሁ እመጣለሁ አለች። ልጆቿን ትታ መጣች ልታግባባን ማለት ነው። ከዛ እኔ በፍጹም አልፈልግም አልኩኝ። የሚገርምሽ አባቶቹ ራሱ እንዴ እስከሚሰድቡኝ ብዙ ሰው አስታርቀን እናውቃለን፣ ብዙ ሰው ይበድላል፣ ምን ይላል፣ እንደ አንቺ እንደዚህ አይነት በዚህ ልክ መድረቅ የለብሽም፣ አንቺ ምንድነሽ፣ ይቅርታ ብሎልሻል፣ ሰው አይደለሽ እየተባልኩኝ አይ እኔ ዝሙትን ይቅርታ አላደርግም፣ ምክንያቱም የዝሙት ይቅርታ የለውም። እኔም መጽሐፍ ቅዱስ የሚያዘው ይሄንን ነው። እኔም ደግሞ በጭራሽ ያቺ ሰራተኛው ምናምንም እውነት ነው ማለት ነው፣ እስካሁን ዝም ብዬ ነው እንትን ስል የነበረው ብዬ እምቢ ያልኳቸው። ልመናው በቃ አሁን ከገለጽኩላችሁ በጣም በላይ ነው የነበረው ማለት ነው። ከዛ የሆነ ሰዓት ምን ብሎ መጣ? ጸበል ስጠመቅ የዝሙት መንፈስ ነኝ ከቤተሰብ የመጣው ብሎ ጮኸ እና መንፈስ ነው ያለብኝ፣ እሱን በጸበል አስወጣዋለሁ እና ይቅር ትበለኝ ጨዋታ መጣ ማለት ነው። ከዛ በፍጹም በምንም ቢሆን እንትን አልልም አልታረቅም አልኩኝ። እህቴም መጣች ሞከረች፣ አልፈልግም አልኳት ማለት ነው። ከዛም በኋላ አጎቱ ምን ይላል፣ በቃ ልጁ እየመጣ ይጠይቅ፣ ቢያንስ ልጁን ይጠይቅ ፍቀጅለት፣ አትከልኪው አለ። በእርግጥ አልከለከልኩትም። ለልጁ ፍቅር እንደሌለው አረጋገጥኩኝ። ለምን ብትይ ይሄ ሁሉ ስንካሰስ ስለ እኔ መታረቅ እንጂ even በጣም ቆይተናል እንትን ካልን ከተጣላን በመሀል ልጆቹ ትምህርት ጀምረዋል። መስከረም ገብቶ ልጆቹ ትምህርት ገብተዋል። የትምህርት ቤት ክፍያ የሚባል አለ። እኔ አቅሙ ስላለኝ ነው መክፈል ስለምችል እንጂ ባልችል ኖሮ እንትን ይል ነበረ ማለት ነው። ከዛ እንትን የትምህርት ቤት ክፍያ ሳይል ምን ሳይል አስቤዛ ሳይገዛ ምን ሳይል እኔን መታረቅ ብቻ ነበረ ሲጠይቅ የነበረው በሰዓቱ ማለት ነው። እና ልጄ በጣም የሚያሳዝንሽ ትንሹ የእሱ ልጅ ማለት ነው። ትልቋ ያው እንደ አባቷ ነው የተቀበለችው፣ ግን ምንም ክፉም ደጉም አታወራም። እሱ ግን በቃ በጣም አንድ ቀን ያዘንኩት አብረን እናዝናናቸው ምናምን ብሎኝ ይዘናቸው ሄድንና ተጫውተን ብለን ማታ በባጃጅ መጥተን እሱ መኪናዋን አሸሽቷታል። ከፍርድ ቤቱ በኋላ በጭራሽ እኔ በማያት ቦታ አያረጋትም። ምክንያቱም ፍርድ ቤቱ ላይ ነው ያለችው። ይዤ በእኔ ስም ስለሆነች ይዤ የመምጣት መብት አለኝ። ቁልፍም ነበረኝ የተቀረጸው ማለት ነው። የመኪና ሁለት ቁልፍ ነበረ፣ አንዱ እኔ ጋ ነው እና ያን ስለሚያውቅ ቢያንስ በፍርድ ቤት ትውሰዱ ብሎ የትም አስቀምጧት ይመጣል። በእግሩ ነው እኛ ጋር። ከዛ በባጃጅ መጥቶ አድርሶን ሲመለስ ልጁ እሪ አለ፣ ወንዱ ልጄ ትንሹ ማለት ነው። ከዛ ባለባጃጁ እንደውም የት ነው የሚሄደው አባቱ እንዴ ምናምን ሲል field ነው አልኩት። እንዴ በዚህ ማታ ቢቀርስ ከልጁ ይበልጣል ምናምን ሲል አውቃ ነው ተጣልተው ነው አውቃ ነው እሺ አለው። ከዛ ቤት ገባንና የሆነ የሰፈር ልጅ ጠርቼ 12 ዓመት ይሆነዋል ልጄ ትንሽ ነው ግን እንትና እንኳን እየው እስቲ ያለ አባት እየኖረ ነው ምን ሆነ አንተ እንኳን እንደዚህ እንትን ምትል ስለው እሱ እኮ ትልቅ ነው እኔ እኮ ልጅ ነኝ እንዴት እኔ ይህን ማለት እንዴት እቋቋማሉ አይነት ነገር ተናገረኝ ማለት ነው። በጣም የማትጠብቂው አማርኛ ነው ልጅ የሚያወራው። ከዛ በጣም ሲመጣም ፍቅር አይሰጠውም፣ ሲሄድም ተጎዳ። ለእኔ ምንም ለውጥ አያመጣም ነበር። እሱ በሄደበት ሰዓት ግን እውነት ለመናገር በጣም ጥሩ ነበር። Even ልጆች የራሱ አያስታውሱትም ነበረ። ወደ መዝናኛ ስለሆነ ቀልባቸው ብዙም ትዝ አይላቸውም ነበረ። ከዛ የበለጠ ተጎዱ ማለት ነው። እያዩት ሲጠፋ እያዩት ሲመጣ እየመጣ ሲጠይቀውና ከዛም በኋላ እየመጣ አይጠይቀው አልኩኝ። አይ ግዴታ መጠየቅ አለበት ልጁ ተባለ። ፍርድ ቤቱም በእርግጥ ወስኗል። ቅዳሜ ቅዳሜ እንትን የልጅ ቀለብ ቁረጥ ሲባል 4500 ነው መቁረጥ የምችለው አለ። ደሞዙ 13,000 ያደረገው። እኔ የሚከፈለውን ግን በዛ ሰዓት አላቅም እንጂ በጣም ብዙ ብር እንደሚከፈለው አውቃለሁ። በአመት ቤት መስራት የቻለው ማለት እና ደሞዝ ስንት ያክል ነው ሲለኝ አይ አላቅም፣ በቃ ቤቱ ብቻ ከተካፈልን even እሱንም ሽጬ እንትን ማለት እችላለሁ ብዬ ነው ነበረ ማስበው። Even ቤቱን ከሸጥኩት በኋላ በእርግጥ ኪራይ ማከራየው የለም፣ ባዶ ቦታ ነው የገዛሁት። ቤት ነው ያለኝ፣ የቀረ ብር ነው ያለኝ። ከዛ ሌላ ቡቲክ ከፈትኩኝ። በቀረችኝ ብር ቡቲኬን እየሰራው ልብስ ቤት እየሰራው ልጆቼን እያሳደግኩኝ ፍርድ ቤቱም ይሄንን ወሰነ። በጣም ተለማመጠ። በመጨረሻ በምን ተባለ መሰለሽ? ታረቁና ድጋሜ ማለቴ እቤት ይግባና ከዛ በኋላ ትየው የሚስተካከል ከሆነ ይስተካከላል፣ ያ ሁኔታውን አይታ ማለት ነው። የማይስተካከል ደግሞ ከሆነ ትታየዋለሽ ብሎ በጣም በእርግጥ እኔ አሁን ላይ ሳስብ የእንትን ምንድን ነው የአባቶች የሰዎች ምናምን ልመና ብቻም አልነበረም። እንዴት አሰብኩ መሰለሽ? እኔ ብቻዬ ማለት ቤተሰቦቼ እንዳልኩሽ ነው፣ ፍቅር የለንም፣ ብዙም አይወዱኝም፣ እንደማይፈልጉኝ ያውቃለሁኝ። እና ብቻዬን መሆን በጣም ነበረ የምፈራው በሰዓቱ። ከዛ ሀቡ እሺ ይግባ አልኩኝ ነው የምልሽ። ከዚህ ሁላ ቆራጥነቴ በኋላ ይግባ አልኩኝ። ይግባ ያልኩት ግን እንዴት መሰለሽ? ገብቶ ልየውና አዝማሚያውን አይቼ የሚስተካከል ከሆነ ያ ሁኔታውን ማያመሽ እንትን ማይል ከሆነ እድል ለመስጠት ትሞክራለሁ አንዴ። እማይሆን እኔም ያው እንዳልኩሽ ሌላ ልጅ አለችኝ፣ ሁለተኛ ከሱ ልጅ አለው፣ ሶስት አራት ባል ማለት ባልነቱ አይደለም የሚቀርብኝ፣ ግን ቢያንስ እዚህ ጋር እንዳፈርዱ ቤተሰብ የለኝም እኔ በልጆቼ ቢያንስ መከበብ እፈልጋለሁ። ልጅ እንዲኖረኝ እፈልጋለሁ፣ ብዙ ልጅ ማለት ነው። ብዙም ሳይሆን በቃ ማለት ልጅ እፈልጋለሁ። በሁለት መቅረት አልፈለግኩም ነበር። ይሄ የእኔ ፍላጎት ነው። ቢያንስ እንኳን በልጆቼ ልከበብ ብዬ ነው። ከዛ እሺ ያልኩኝ ገባ። እቤት ገብቶ 3 ወር ሙሉ አልጋ ላይ እንኳን አይተኛም።
ማለት ፍራሽ ላይ አልጋ already ተነጋግረናል። አልጋ ላይ እንዳይተኛ ተብሎ ማለት እስኪ ይስተካከል እኔ እርግጠኛ እስከመሆን ተብሎ መሬት ላይ ነበር የሚተኛው። በቃ ላደረግኩብሽ ነገር ሲያንሰኝ ነው ሁላ እያለ መሬት ላይ እየተኛ 3 ወር አሳለፈ። ልጄ አንቺ ጨካኝ ከሆነሽ አባቴን እዚህ እያስተኛሽ አንቺ አልጋ ላይ ትተኛለሽ እስከሚለኝ ሁላ ማለት ነው። ወንዱ ልጄ መሬት ላይ 3 ወር ያክል ተኛ። በቃ የተስተካከለ ሁሉም ነገር እስከሚመስለኝ ድረስ ማለት ነው። የተስተካከለ እስከሚመስለኝ ድረስ አስተካከለ። በጣም ባህሪው፣ አስቤዛውም፣ ምኑም። ከዛ ከልጅቷ ያለው ግንኙነት ደውሎ ደውዬ አንቺ ፊት ልንገራት አለ። ግን አብሮ ተኝቷል በእርግጠኝነት ማለት ነው። እንዴት ነው ያለኝ? አንዴ አብረን ተኝተናል። ከዛ ደግሞ የዛን ሰዓት ድጋሜ ሊደግሙ ሲገናኙ እኔ ያዝኳቸው እንደነገረኝ ከሆነ በሶስተኛ ቀን ና ከሚስት ጋር ላስታርቀ ብላኝ ደግሞ ሲሄድ ልትስመኝ ሞከረች። አንቺ ቆሻሻ ነሽ፣ እንዴት ሚስቴን አውቃ እንኳን እንደዚህ ታደርጊያለሽ ብዬ ትቻት መጣሁ ብሎ ነው አለ ማለት ነው። እና ህመም የለውም አልልም፣ በጣም አለው። ግን እኔ እዛ ጋ እንትን የቤተሰብም ችግር ስለነበረብኝ ይሁን አላቅም፣ ብቻ አሁን ላይ ሆኜ ሳስብ አላቅም። ለምን ይቅርታ አደረግሽለት ምናምን ብትይኝ ከዛ ነገረኝ። ደወለላት፣ ፊት ለፊት ደውልላት አልኩት። ከዛ እኔ እና አንቺ ምንድን ነን ሲላት ምንም የዛን ሰዓት እኮ ነግሬሃለሁ ነግሬያታለሁ ለሚስት ካለችው። ከዛ አውቃለች። ካወቀችን በኋላ ለመገናኘት ሞክረው ነበረ ማለት ነው። ከዛም 3 ወር ሙሉ መሬት ላይ በቃ ተኛ፣ ምንም አልጋም ሳይጠቀም ፍራሽም ሳይል። ከዛ ልጄ ሁሌ እኔ ነው የሚሰድበኝ፣ ጨካኝ እንደሆንኩ ነው የሚሰማው። ቤታችን ሰላማችንን አጣን። ማለት ልጆቼ እንትን እያሉ መጡ። እሱም ባለ ሰዓት የእሱም ሲያዩ በፊት በጣም ጥሩ ህይወት ነበረው ከተለያየም በኋላ። ከዛ ድጋሜ በቃ አንድ እድል ስጠው ተባለና ተገባው ማለት ታረቅን። ከዛ ታርቀን እየኖርን ደግሞ ሳለ 3 ወር አልቆየም ማለት አብረን መተኛት ምናምን ህይወት ተብሎ ከተጀመረ 3 ወር አልቆየም። 3 ወር እንደቆየን አዲስ የነበረውን የድሮ ባህሪ ማምሸት፣ ማደር እንኳን አያድርም፣ ያመሻል። ሲፈልግ ሊሳደብ ሁላ ይችላል። ለማን? ለወንዱ ልጄ ማለት ነው። እኔ ግን ምን አይነት ጥሩ ነገር አይበት ነበረ መሰለሽ? በዛ ሁኔታ ውስጥ ሴቷን ልጄ እንደ ባዳ አይቷት አያውቅም። አንድ ቀን እውነቱን ምነግርሽ አንድም ሰነፍ ያደረገኝ ይመስለኛል። ለሴቷ ልጄ አባቴ ብላ የምትቀበለው እሱን ነው። እስቲል ያንን አባቷን አታውቀውም ብዬሻለሁ፣ ቀይውን ጥቁር። ይሄ በተለያየን ሰዓት ሁለቱንም ነው የሚረሳቸው። አብረን በሆነን ሰዓት ግን እሷ ያለ አባት ነው ያደገችው። የእናትን ፍቅር ብዙም አላየችም። የአረብ ሀገር ምናምን በነበርኩበት ሰዓት አዲስ ህይወት ነው ለእሷ የሆነባት ማለት ነው። ከዛ ምን ትለኛለች? አባት ሲመጣ ብርድ ብርድ አለኝ ትለኛለች። ያው የተሰማትን ስሜት ራሷ ታውቋለች። ብርድ ብርድ ይለኛል እሱ ሲመጣ ትለኛለች። የሆነ የመውደድ ስሜት ይመስለኛል። ከዛ እንደዛ እየኖርን በቃ በጣም ልጆቼ ደግሞ ድጋሜ ደስተኛ ሆኑ። ባህሪውንም ድጋሜ ተመለሰበት። Cheat አላየሁትም cheat ሲያደርግ። ከዛ የልጅቷን ነገር እያመመኝ መጣ። ዝም ብዬ ሳስባት የዛን ሰዓት ያደረጉኝን ነገር እንዴትስ ትቻቸው መጣው፣ እንዴት ይቅርታ አደረግኩለት ብዬ ከጊዜ በኋላ ነው የምልሽ በጣም እየከነከነኝ መጣ። ይቅርታ አድርጌ በሰላም መኖር ከጀመርኩኝ ባህሪውም ትንሽ ማምሸት ሲጀምር እንዴ ጭራሽ እንደዚህም አይሆንም፣ ሁለተኛ እንደዚህ አይነት ነገር ውስጥ መግባት የለብኝም ብዬ የፍርድ ቤቱን እንትን እንዳልኩሽ አልተነሳም፣ እግዱን አላነሳሁለትም። አንሺ ብሎኝ እግድ አላነሳም። የተስማማ ነው በዛ ነው። አይቼ የሚሆን ከሆነ ነው እግድ ማነሳ ብዬ ነው ያሰብኩት። እግዱ still አልተነሳም። ሳይነሳ ነው አብረን ስኖር የነበር ነው። ፍቺው ባለበት ፍርድ ቤቱ ወስኖት ሳለ ማለት ነው። ከፍርድ ቤቱ አያውቅም ይሄንን ነገር። ድጋሜ ታረቅን። ያኔ ፍርድ ቤት ሲወስን ቤታችን አላለቀም ነበረ። አሁን ቤታችን አለቀና ገባን ማለት ነው። ቤታችንን ገባንበት፣ እየኖርንበት ነው። ይሸጥ የተባለው ቤት የተወሰነለት ማለት ነው። ከዛ የእኔም ቤት ምን አደረገን እንጃ፣ ሰው መክሮት ይሁን ራሱ ይሁን አላውቅም፣ መኪናዋን ትሸጥ አለ ማለት ነው። ከዛ በሰላማዊ መንገድ እኛ ተስማምተን መኪናዋን ሸጥናትና ያንን የኔ ባዶ ቤት የገዛሁትን መሰረት አወጣንለት። ከዛ የቀረው ደግሞ የ finishing ኡን ጨርሰን ቤቱን እየኖርንበት ሳለ ባህሪው ድጋሜ ያው ከሴት ባላየውም እያመሸ ምናምን ሲመጣ፣ እየዋሸኝ ምናምን ሲመጣ በራሴ ሰዓት ድጋሜ አልፈልግም አልኩት ማለት ነው። በቃ መኖር አልፈልግም ብዬ አልኩት። ምክንያቱም ያንንም ሊያስተኛኝ አልቻለም። ሲቀጥል ያንን የሚያስረሳ ነገር አላደረክም። ለመርሳት እችል ነበረ ምናልባት ያው ከጊዜ ሂደት ደህና ነገሮችን ብታሳየኝ፣ ግን አሁንም እያመሸ ምን እያልክ ስለሆነ ያንን ነገር ይቅርታ ይላል፣ በቃ አላመሽም ይላል። ያው ነው ተመልሶ ያው ነው ተመልሶ ያው ነው።
ከዛ እንዴት ሆነ መሰለሽ፣ በመሀል ስራ ቆመ እሱ። እኔ አላቅም በምን ምክንያት እንደሆነ፣ ስራ ላቆም ነው ብሎ ብቻ መልቀቂያ ተሰጥቶት ስራ ቆመ። ቁጭ አለ ቤት ውስጥ። በጣም መስማማት አጣን። ከዛም በኋላ ጭራሽ ማለት ነው ቤት ውስጥ ሰላም የለም፣ ብር ደግሞ አይሰጥም። ያው እንዳልጠይቀው ስራ የለኝም ይላል። ስራም የለውም። ቤት የራሳችን ነው የምንኖርበታለን። የምናከራየው ቤት ግን የለም። እኔ እሰራለሁ፣ ግን እስከዚህም አይደለም ስራው፣ ብዙም ቅዝቅዝ ያለ ነው። ከዛም በኋላ በቃ ድጋሚ አልፈልግህም ብየው ተውኩት። ወደ ፍርድ ቤቱም አልሄድኩም። አሁን አንድ ቤት ነው የምንኖረው። በእርግጥ አንድ ቤት ውስጥ ስልሽ እላይ እናታችን ነው የምንኖረው፣ ተለያይተን ማለት ነው። ለምንድን ነው ይሄ የሆነው ካልሽኝ already እኔ ወስኛለሁ፣ ልንለያይ ነው። ቤቱ አልተሸጠም፣ መሸጥ አይችልም። ምክንያቱም አንድ ኦዲት ምናምን የሚባል ነገር አለ። አሁን ያላለፉት የሚባሉ ነገሮች ውስጥ ስለሆነ ያለው ቤቱ መሸጥ መለወጥ አይችልም። በፍርድ ቤትም ተብሏል። እስኪሸጥ እኔ ደግሞ ልጆቼን ይዤ የትም መውጣት አልችልም። እሱ በፈለገበት ሰዓት ይወጣል፣ በፈለገበት ሰዓት ይገባል። እኔ ያው ቤቴ ያንን እንትን እያልኩኝ ቤቴ ነው ያለሁት እልሻለሁኝ። ይሄ ነው መጨረሻው።
ይቅርታ፣ አዎ ይቅርታ፣ ይሄንን ጥያቄ መጠየቅ ካለብኝ አላውቅም፣ ግን እንደ ሴት ልጅ እናት መጠየቅ ስላለብኝ ነው። ለሴቷ ልጅሽ አትፈሪም? ከእሱ ጋር አንድ ቤት እየኖራችሁ ማለት የዝሙት መንፈስ እንዳለበት already ራሱ ስለተናገረ የዝሙት መንፈሱ እንዳያሳስተውና ሴቷ ልጅሽን፣ የ11 ዓመት ሴት ልጅ አለችሽ ከሱ ማትወለድ፣ አትፈሪላትም ለሷ?
በጣም ነው የምፈራው። ግን እንዴት መሰለሽ አቡዬ፣ እሷን እንዴት ነው ማደርግ? አሁን እሱ ታች ነው የሚተኛው፣ እኛ ላይ ነው የምንተኛው። ትምህርት ትማራለች፣ ሰርቪስ አላት። አሁን ግንኙነት የላቸውም ከሱ ጋር። እንዴት ነው እንደ ድሮ ላስጠናሽ ምናምን የሚባል ነገር የለም። Even ሴቷን ተይና ወንዱን እንኳን አይቀርበውም እራሱ። ለምን እራሱ እኔ ብዬው አይደለም፣ በፊት ይወዷል። ቤት ውስጥ የሆነው ነገር ያዩ ይሁን ምን አለኝ መሰለሽ አንዴ ልጅ ራሱ ወንዱ ለምንድን ነው ማትፈቺው እና ብቻችንን እንኖር አለኝ። ትንሽ ነው፣ 6 ዓመቱ ነው ልጁ። እና እሷ በጣም የምጠነቀቅላት እንዴት ነው ካልሽ አብሬ ነው የምተኛው ከነሱ ጋር። Even ቁልፍ ራሱ ብዬ ቀርቅረን ከውስጥ ካስገባሽው ስለማይከፈት ቁልፍ እንደዛ ተጠንቅቄ ነው ከእሷ ጋር